ቤተ ክርስቲያን ትናንት ነበረች፣ ዛሬ ያለች፣ ነገም ትኖራል። እኔ ጋር ሰዎችን የሚጠቅም ነገር ካለ አለማድረግ ኃጢአት ነው። የምፈልግበት ቦታ ጋር አልደረስኩም። ትናንት የነበርኩበት ቦታ ጋር ደግሞ አይደለሁም። ብዙ ወጣቶች የምነሳሳተው አባቶች የሚያስፈልጉን አይመስለንም። የሶስት ነገር ውጤት ናት church። የሚናገሩት ነገር አንደኛ ለእግዚአብሔር ክብር ነው ወይ? ሁለተኛ ለሰዎች ጥቅም ነው ወይ? ሶስተኛ ለእኔ በረከት። የሳተ ምእመን አለ። ምን ማለት ነው? ቅድም እንዳልሽው ነው። ሰውየው የሚፈልገው ወሬ ከሆነ ለሀገር የሚጠቅሙ፣ ለቤተ ክርስቲያን የሚጠቅሙ ቪዲዮዎች ብዙ አይታዩ። የእግዚአብሔር መንግስት የሚፈርስበት ጎን አንደኛው ሚዲያ ስለሆነ ከነዚህ 10 ዓመት 15 ዓመት በፊት የነበሩ ብዙ ዘማሪያን አጥቢያ ቤተክርስቲያን ነበራቸው። ጸጋ እንዳለሽ ያውቃሉ፣ ግን ተፈትነሽ ትታያለሽ ተብለሽ ብዙ ዓመት ያቆዩሻል። በዛው ጸጋሽ fail ያደርጋል። እንደዚህ አይነት church ላይ ቁጭ ብለሽ ከምታፈን ብለሽ ትወጫለሽ። የሆነ ዘመን ማይታወቅ ልጅ የሆነ ሰዓት ላይ በጣም በአንድ መዝሙር በሁለት መዝሙር famous ሆኖ ታይታይ። ማን ጋ ነው የምትሄደው? የት ነው የምትሄደው? አትሂድ ብሎ መዝጋት በራሱ አደጋ ነው። ምክንያቱም የአደባባይ አገልግሎት በር ተከፍቶለታል። Point ኡ ምንድን ነው? More fruitful እንዲሆኑ፣ more ጠቃሚ እንዲሆኑ። ምክንያቱም እያንዳንዱ ዘማሪ ታዋቂ ከመሆኑ በፊት encounter ኡ የመጣው church ውስጥ ነው።
ሰላም የተወደዳችሁ የሰማይ ፖድካስት ተመልካቾቻችን፣ ዛሬም በሌላ እንግዳ ደግሞ በሌላ ሀሳብ ወደ እናንተ መጥተናል። እግዚአብሔር ድንቅ ጊዜ ይሰጠናል። የሚጠቅማችሁን እግዚአብሔር የሚከብርበት ጊዜ ይኖረናል። በጣም የተወደደ ወንድማችን ዘሪሁን ግርማ ዛሬ አብሮኝ እዚህ ያለ፣ በብዙ ሚዲያዎች ታውቁታላችሁ፣ በብዙ መንፈሳዊ አገልግሎት እናውቀዋለን። እኔ ደግሞ በግሌ እጅግ በጣም ወዳጄ፣ ለብዙ ለዚህ ሳይቀር መንገድ የረዳኝ ያገዘኝ በጣም የምወደው ወንድሜ ነው። ዛሬ ከእሱ ጋር በተለያዩ ርዕሶች ላይ አብረን ቆይታ እናደርጋለን። ይሄንን ቻናል ደግሞ subscribe፣ like፣ share ማድረግ እና ለብዙዎች ማድረስ አትርሱ። ዘርሺ እንኳን ደህና መጣ።
ትዙዬ እንኳን ደህና ቆየሽኝ። በጣም ወደ ሰማይ ፖድካስትም ስለጋበዝሽኝ እጅግ አመሰግናለሁ።
ቤትክ።
Thank you በጣም thank you።
ቤትክ። እኔም በጣም እድል ይሰማኛል ዘርሽዬ።
Thank you።
በዚህ አጋጣሚ በብዙ ቅዱሳን ፊት ማመስገን የምፈልገው ሰውነት ለብዙ ወጣቶች ብዙ ወደ አገልግሎት፣ ወደ ሚዲያ፣ ወደ የትኛውን መንገድ ስንመጣ እንግዲህ ዘንድሮ ብዙ መነቃቀፍ፣ ብዙ ተው ተይ መባባል ባለበት ዘመን ግፉ፣ ቀጥሉ፣ በርቱ፣ እግዚአብሔር ከእናንተ ጋር ነው የሚለን ወንድማችን መሆኑን እናገራለሁ። ትንሽ እንትን ይሄ ዘርሼ ብዙ ሰው ያውቅሃል በተለያየ መንገድ፣ formally ያው አውቀዋለሁ ምናምን የሚል ሰው ብዙ ነው እና ዘርሽ ማን ነው የሚለውን ነገር እስቲ እኔ አሁን ዛሬ ለእነሱ እንድትናገር እድል ብሰጥህ እንደዚህ እንደዚህ ብለህ የምትለንን ነገር እስቲ አስተዋውቀን።
ምን እንትን እኮ ነው። ለምሳሌ አሁን ሰው የሆነ time ላይ በጽሁፍ ያቅሻል፣ በቃ ጸሐፊ አድርጎ ያይሻል። የሆነ ሰዓት ላይ የሆነን ሰው ደግሞ ስታገለግይ የሚያቅሻለ። ስለዚህ በዛ የሚያቅሻለ። የሆነ time ላይ ደግሞ በግል advising ላይ supporting ላይ አብረሽው የምትሰሪው ሰው ይኖራል። ያም ብቻ ብዙ አይነት ሰው የሚያቀኝ መንገድ አለ ብዬ አምናለሁ። ስለዚህ ያው እኔ ዘሪሁን ዘሪሁን ነኝ፣ ምንም የተለየ ነገር የለኝም። እግዚአብሔር በእኛ ከሰራው በእኔ ከሰራው ነገር ውጭ ብዙም የምጠቅሰው ነገር የለኝም። ዘሪሁን ግርማ እባላለሁ። ሚዲያ አለኝ፣ ሚዲያ run አደርጋለሁ። በጣም ብዙ ነገር ላይ በቤተ ክርስቲያን ጉዳይ ላይ specially አለው፣ በአንድም በሌላም እኖራለሁ። እንዲህ ነኝ ምናምን ምለው ከዚህ የበለጠ ነገር የለኝም።
ስለ ራስ መናገር ከብዶክ?
ከብዶኝ ሳይሆን ምን መሰለሽ፣ ለምሳሌ አንቺ ስለ እኔ ስትናገሪ እኔ ስለ አንቺ ስናገር ይቀላል። ስለ ራስ ስታወሪ መጽሐፍ ቅዱስ by the way ሌላ ያመስግንህ አንደበት አይሁን ይላል፣ አንደበት አይሁን ይላል። ታውቂያለሽ ምን ማለት ነው? ሰው ስለ አንቺ ተነክቶ ተምሮ ተገርሞ ካመሰገነሽ ትልቅ ነገር ነው። ስለ ራስሽ ግን የምትሰሪው መልክ እና ምስጋና ትክክል እንኳን ቢሆን ብዙም value አይኖረው። ስለዚህ በብዙ መንገድ እግዚአብሔር በተለያየ መንገድ ሊጠቀምብኝ ይችላል። በተለያየ መንገድ በክርስቶስ አካል ቤተ ክርስቲያን ውስጥ ላገለግል እችላለሁ። ግን ሰዎች ስለ እኔ የሚሉት ነገር፣ ሰዎች አይ ዘሪሁን እንዲህ ነው፣ ዘሪሁን እንዲህ ነው የሚሉት ነገር ይኖራቸዋል።
ስለዚህ እኔ ግን ከዚህ በላይ ስለ እኔ ምንም ማለት አልችልም እና Thank you, thank you.
እኛ እንላለን በቃ። ዘርሺ፣ በጣም እኔ አንዱ አንተን ከምናቅበት ወይም እኔ ካወቅኩበት ጊዜ ጀምሮ በስፋት ከማውቀው ነገር፣ ለሌሎችም ትምህርት ይሆናል ብዬ የማነሳው ነገር፣ በተወሰነ መልኩ አንዳንድ meeting ኦች ላይ የሚሆኑ ፕሮግራሞች ላይም ስንገናኝ ዘርሽ ይህንን ኃላፊነት ይውሰድ ለምን ሲባል ዘርሽ አሁን ካሉት ከሚመጡት ወጣቶችም ጋራ ሰላም ነው፣ ከአባቶችም ጋራ አለ። አሁን ከ social media ጋር ተያይዞ አሁን በቲክቶክ አማካኝነት የምናውቃቸው ወደ አገልግሎት፣ ወደ ስነ ጽሁፍ፣ ወደ ተለያየ ነገር የሚመጡ ወጣቶች አሉ። እነሱ ጋር በጣም engaged ነህ። ትንሽ ሸምገል ያልነው ጋኛ ጋም engaged ነህ እና እንደዚህ flexible ሆኖ ሁሉም ጋራ ያለው ሰላም አንዱ መታወቂያክ ነው እና ይሄ ለሌላውም ተምሳሌት የሚሆን ነገር ነው ብዬ አስባለሁ። ከየት ነው ግን የመጣው?
Yeah, ምንድን ነው መሰለሽ፣ ቤተ ክርስቲያን ትናንት ነበረች፣ ዛሬ ያለች፣ ነገም ትኖራለች። የሶስት ነገር ውጤት ናት church። ለምሳሌ አሁን ያለ አባቶች የአሁኑ ትውልድ አይጸናም። መካከለኛው ከሌለ ደግሞ የነገው ትውልድ የለም። ስለዚህ የመጀመሪያው ነገር የእኔ እግዚአብሔር የሰጠኝ gift ነው፣ ቸርነት ነው ብዬ ነው የማምነው። ምክንያቱም ከብዙ ኢትዮጵያ ውስጥ ካሉ ትልልቅ አባቶች ጋር በአንድም በሌላም ሰርቻለሁ። አንዳንዶቹ እንደውም ዘሪሁን ስታገባ ሚዜዎች ትልል እንትና ነው የሚሆኑ ይሉኛል ሁላ። እና አንደኛው ይሄ ነው። ሁለተኛ ደግሞ መሀል ላይ ያለው ትውልድ አለ። መሀል ላይ አሁን recently እየሰራ ያለ ስም ያለው ሊሆን ይችላል ምናምን፣ ከነሱ ጋርም engaged ነኝ። ደግሞ የሚመጣ ተተኪ ደግሞ አለ። ገብቶሻል? ስለዚህ ምንድን ነው ማምነው፣ እኔ ጋር ሰዎችን የሚጠቅም ነገር ካለ አለማድረግ ኃጢአት ነው ብዬ ነው ማምነው። ስለዚህ ለሰዎች ማድረግ የምመነዝረውን ነገር እግዚአብሔር ከሰጠኝ blessing በቃ። ስለዚህ ያንን ነገር እዘረጋለሁ እና የእነዚህ ነገሮች ውጤት ነው እንደዚህ አይነት ነገር ላይ ያመጣኝ ብዬ አምናለሁ። እና kingdom mind ሲኖርሽ፣ አንዳንዴ አስተውለሽ ከሆነ ብዙ ወጣቶች የምነሳሳተው አባቶች የሚያስፈልጉን አይመስለንም። ግን አባቶች ከሌሉ wisdom፣ experience፣ መውጣት፣ መነሳት፣ ድካሞች ምንም አናውቅም። ስለዚህ አየሽ፣ እኛ ከእውቀት ከፍለን ነው የምናውቀው፣ ከልምድም ከፍለን ነው ያለን። ስለዚህ ብዙ የምንስትባቸው ነገሮች አሉ። ስለዚህ አባቶች መኖር አስፈላጊ ነው። ግን ደግሞ አባቶችን ይዘሽ ደግሞ ወጣቶችን ስትይ ደግሞ already ወንጌል ትናንትና ላይ ብቻ አልቆየም። ስለዚህ መሻገር አለበት። ስለዚህ ከወጣቱ ጋር engaged መሆንም ያስፈልጋል። ስለዚህ በእነዚህ መሀል ከሰራሽ ቤተ ክርስቲያን ሙሉ ታደርጊያለሽ። ስለዚህ እንዲህ አምናለሁ። Life ኤም በእንደዚህ ነው የተቃኘውና እንዲህ ነው የምመራው።
በጣም የሚኮረጅ የሚኮረጅ ነገር ነው ይሄ።
የሚኮረጅ።
በጣም እኔ impressed ሆናለሁ የምር በቅርበት የማወቅ እድሉን ካገኘሁበት ጊዜ ጀምሮ በዚህኛው ማንነት ትልቅም ነገር ነው።
Thank you.
አንድም ደግሞ ክርስቲያናዊ እሴት ነው ብዬ አስባለሁ። ክርስቲያናዊ እሴት ስል ምን ትዝ አለኝ? ዘርሽ አንዱ እንግዲህ ከሰራቸው ወይም ከምትታወቅባቸው ነገሮች አንዱ የዘር ሀሳቦች የሚለው መጽሐፍ ነው እና አንብቤዋለሁ። እኔ ያው ቆየት አለ ከወጣ።
Thank you በጣም
ከዛ ውስጥ አጫጭር ጽሁፎች ናቸው እና ስለ ክርስቲያናዊ እሴቶች የተጻፈ ጽሁፍ አለ እና ባነበብኩት ወቅት ነግሬ ካለው በጣም ከወደድኳቸው ብዙ ሀሳቦች አሉት ሀሳቦች መካከል አንዱ ነው እና እሷን ነገር እንደውም ብናነሳት በጣም simple የሆኑ ግን በጣም ጠቃሚ ነገሮች አሉ እዛ። እስቲ አንተ አንሳውና እኔንም።
እሺ፣ የዘር ሀሳቦች መጽሐፍ already ላለፉት 7 ዓመታት social media ፌስቡክ ላይ የጻፍኳቸው ጽሁፎች ስብስብ ነው። አዲስ ጽሁፎች ጥቂት ነው ያሉበት፣ በጣም ጥቂት። ስለዚህ የዘር ሀሳቦች ቴሌግራም ቻናሌን ገብተሽ ስታይ ደግሞ ብዙዎቹ already የጻፍኳቸው አሉ። ከዛም በኋላ በጣም ብዙ ጽሁፎች ተጽፈዋል። ያ መጽሐፍን ነው መጽሐፍ አድርጌ ያመጣሁት እና የዘር ሀሳቦች ላይ በጣም ብዙ ጠቃሚ ጽሁፎች አሉበት ብዬ አምናለሁ። ያነበቡም ሰዎች የሰጡኝ ምስክርነት ያንን ነው የሚያመላክተው። እንትን ነው፣ ምንድን ነው፣ መግቢያውን ልክ መጽሐፌን ስገልጫ አንድ አባባል አለች ሁሌ የምጠቀማት፣ የምፈልግበት ቦታ ጋር አልደረስኩም፣ ትናንት የነበርኩበት ቦታ ጋር ደግሞ አይደለሁም። ስለዚህ ይህን አባባል የኔ አባባል አይደለም፣ ከሆነ ቦታ ነው የወሰድኩት። እና በህይወታችን already የመጽሐፍ ጽሁፍ ስጀምር ጸሐፊ እሆናለሁ ብዬ አይደለም። ዝም ብዬ ስጽፍ ሰዎችን ማነጽ ሲጀምር፣ ስለዚህ ነው ሰዎች መጽሐፍ ሲጀምሩ encourage ያደርጋለሁ። ምክንያቱም የሆነን ሰው ትጠቅሚያለሽ፣ ሁሉንም ሰው አትጠቅሚም። By the way የሆነን ትውልድ ግን የሆኑ ሰዎች ግን address ታደርጋለች። እና የዘር ሀሳቦች ላይ የተለያዩ content ኦች አሉ። በተለያየ ርዕስ ነው። 68 መጣጥፍ ነው ያለው። 68 የተለያዩ ሀሳቦችን የያዘ መጽሐፍ ነው። ከተመረቀውን 2 ዓመት፣ exactly 2 ዓመቱ ነው። ስለዚህ የዘር ሀሳቦች ላይ ብዙ ሀሳብ አንስቻለሁ እና በጣም የምወደው መጽሐፍ ነው እኔ በግሌ።
እኔም እና የማረሳው የምር ትዝ የሚለኝ እንዳልኩ ቅድም ያነሳውልህ ደግሞ ስለ ክርስቲያናዊ እሴቶቻችን አንዱ የጻፍከው መጣጥፍ ነው እና ሀሳቡ በራሱ በጣም entertain ሊደረግ የሚገባ ነው ብዬ አስባለሁ። መጽሐፍህ መግቢያ ላይ እንደውም ሁሉም ሀሳቦች ዘር ናቸው እና የሚዘሩ ሀሳቦች የሚያበቅሉት ነገር አለ እና ይሄ ክርስቲያናዊ እሴት የሚለው ሀሳብ ራሱ ብዙዎቻችን ጋር ተዘርቶ መብቀል አለበት ብዬ አስባለሁ። እና somehow እኔ ራሴ ላይ ያየሁት ፍሬ አለ። ለምሳሌ ከምታነሳቸው ሀሳቦች እዛ እሴቶቻችን ላይ እዛች መጣጥፍ ላይ ለምሳሌ ምግብ ልንበላ ስንል መጸለይ፣ እንደዚህ simple የሆኑ ግን ታውቃለህ click አረገልኝ፣ ለካ ይሄ እሴት ነው አልኩ ሳነበው፣ ክርስቲያናዊ እሴት ነው። እና ቀለል አድርጋን እየጣልናቸው ግን የምንታወቅበት ወይም value የሆነ ነገር ነው እና ብዙ ብዙ ነገር ላይ
አሁን እሱ መጣጥፍ ለምሳሌ ላንሳለሽ። ወንጌላውያን የራሳችን የሆነ ባህል አለን ነው የሚለው። ባህል ማለት culture፣ ልምድ ነው። ለምሳሌ አሁን እኛ ወንጌላውያንን ስናቅ ዝንጥ ብለው Bible ኣቸውን ይዘው ወደ church ሲሄዱ፣ ማዕድ ሲመጣ ሲያመሰግኑ፣ ቤት ህብረት ሲያረጉ፣ አብረው ሲያሳልፉ፣ ፍቅር አብረው ፍቅር share ሲደራረጉ፣ ስለ አለባበስ እና በጣም የወንጌላውያን እሴት ብዬ ያስቀመጥኳቸው culture ኦች አሉ። ምክንያቱም እኛ አሁን ብዙ እምነቶች by the way ክርስትናቸው ከ culture ኣቸው ጋር ይያያዛል። ወንጌላውያን ግን ምንም አይነት culture የለም። እግዚአብሔር የሰጠን culture አዲስ ኪዳን ላይ እነዚህ ናቸው። ለምሳሌ ሰው ምግብ ሲበላ ማመስገን ካልቻለ፣ መጽሐፍ ቅዱስ እኮ ኢየሱስ ቂጣውን አንስቶ አመሰገነ ይላል። አመሰገነ በጣም powerful ቃል ነው። መጽሐፍ ቅዱስ በሌላ ስፍራ ደግሞ የዕለት እንጀራችንን ዛሬ ስጠን ይላል። ምን ማለት ነው? እግዚአብሔር ነው የዕለት እንጀራ የሚሰጠን። ስለዚህ መክብብ ላይ እንደሚለው ደግሞ እግዚአብሔር ሳይፈቅድ የበላ የጠጣ የለም። ሁሉም ከእግዚአብሔር ዘንድ ነው። ስለዚህ እግዚአብሔር የዕለት እንጀራችንን ስለሰጠን thank you ማለት that biblical ነው። ስለዚህ እነዚህ እሴቶች ናቸው። እሴቶቻችን መጠበቅ ያስፈልገናል። Bible ይዞ መሄድ፣ አሁን church ላይ Bible ይዞ መሄድ፣ ለመጽሐፍ ቅዱስ ማስታወሻ ደብተር ይዞ መሄድ የለም። ስልክ ላይ ነው ያለው። ሰው ሁሉ ማስታወሻ ደብተር አይዝም ምናምን። እነዚህ ነገሮች በጣም እየጎዱን ይመጣሉ ወደፊት። በጣም ቤተክርስቲያን ላይ ከመጽሐፍ ቅዱስ ጋር engage የሆነ generation ለማግኘት እንቸገራለን። በመሰረቱ በ Android ስታነቢና በ Bible ስታነቢ በጣም ልዩነት አለው። ማስተዋል ትችያለሽ ራስሽ። በስልክ ውስጥ ሞክሪው። በስልክ ስታነቢና በወረቀት ውስጥ ስታነቢ ራሱ ክርስትን እንትኑ ምንድን ነው ራሱ ይታወቅሻል። እና Bible ን ይዞ መሄድ፣ ምክንያቱም Bible ን ይዘን መሄድ አንደኛው መለያችን ነው። ለምሳሌ ይዘሽ ስትሄጂ ዝም ብለሽ ምንም ሳይሉሽ ሳትሰብኪ ጴንጤ ነው ትባያለሽ። ይህ ሰውዬ ክርስቲያን ነው፣ ይህ ሰውዬ ወንጌል አማኝ ነው። ምክንያቱም መገለጫችን ነው። ስለዚህ ክርስቲያኖች የራሳችን የሆነ ባህል አለን፣ ፍቅራችን። መጽሐፍ ቅዱስ ደቀ መዛሙርቴ መሆናችሁን በዚህ ያውቃሉ ይላል፣ በፍቅራችሁ ያውቃሉ። ስለዚህ እንደዚህ አይነት እሴቶቻችንን መጠበቅ ያስፈልጋል እና ልክ ነው።
በጣም እና ከተነሱት ውስጥ ያው ልክ ነህ፣ እነዚህን ሁሉ አንስተሃል። እኔ በጣም በጣም ወድጄው ስለሆነ ነው መሰለኝ እየመለስክ እየመለስክ የማነሳው እና አስፈላጊም ነው ብዬ አስባለሁ። ዘርሼ እንዳልከው አሁን Bible ይዞ መሄድ፣ አጀንዳ መያዝ፣ somehow ትንሽ አለባበስ ላይ የሚደረግ ሁሉም ነገር አሁን ወጣቶች ሆነን
ስለ አለባበስ by the way clear ላድርግ። አንዳንድ ሰዎች እንደ rigid፣ አሁን ለምሳሌ እኔ ምን አምናለሁ መሰለሽ፣ ወጣት እንደ ወጣት መልበስ እንዳለበት አምናለሁ። ግን ሁሉ በአግባብና በስርዓት ይሁን ይላል Bible። ማለት ሴት ልጅ በጣም፣ ለምሳሌ ስለ ሴቶች ስናወራ በጣም መዘነጥ አለባት፣ በጣም ራሷን መጠበቅ አለባት። Also ደግሞ ልቅ ወደሚባል አለባበስ ላለመምጣት መጠንቀቅ አለባት። ወንድም ልጅ እንደዛ ነው። በአለባበስ የሚነቀፉት ሴቶች ብቻ አይደሉም፣ ብዙ ወንዶችም ይነቀፋሉ። እና ከዚህ ከዚህ አንጻር አለባበስ ላይ ሚዛናዊ ነው። ለምሳሌ church ሲመጣ መለበስ ያለበት፣ አሁን አይተሽ ከሆነ ፊልም ላይ እንኳን ስትመለሽ ነጮች ጥቁሮች church ስትሄጂ የሚለብሱ ልብስ አለ። ሰዎች ወንዶቹ suit ነው የሚያደርጉት፣ ሁሉም suit አድርገው፣ ሴቶቹ ደግሞ አሉ የሚለብሱ ቀሚሶች ምናምን አለ። ለምንድን ነው ሲባል በቃ culture ነው፣ church culture። አሁን ኦርቶዶክስ በጣም ደስ ይላል አይደል? ሲሄዱ ነጠላውን ማለት culture ነው፣ የእነሱ የቤተ ክርስቲያን culture ነው፣ የአለባበስ culture ነው። So ምሳሌ መሆን በሚችል መልኩ፣ ይሄ ንጽህናንና beauty ን በጠበቀ መልኩ መዘነጥ ያስፈልጋል። ስለዚህ የአይነት አቋም ነው ያለኝ እንጂ አለባበስን አልቃወምም።
ይህን ደጋግመህ በግል መክረኛል። እንዴት ነው ግን ዛሬ? እንዴት ነው ዛሬ?
ጥሩ ጥሩ ነው፣ ጥሩ ነው። እግዚአብሔር ይመስገን።
አሜን። አዎ፣ somehow እንትኑ እንድናስበው ብዬ ነው። አንዳንዱ ነገር ይሄ የጸጋ ዘመን ላይ ከመሆን እኛ ደግሞ ይሄ የእኛ religion፣ የእኛ society እንትን ከዘመናዊነቱም ጋር ደግሞ እንደ ቤተ እምነትም more ነጻነት ያለበት ስለሆነ ነጻነቱን የምንጠቀምበት extreme እውነት እውነት አንዳንዴ እንደምናነሳው ከእግዚአብሔር ጋር፣ እውነት ከመንፈሳዊ ነገር ጋር፣ ከመዳን ጋር ምናምን ችግር ላይፈጥር ይችላል። ግን እኔን ያነቃኝ ያ point በቃ እሴት ከሆነ እንደ society የምንታወቅበት ክርስትናችን በቃ በሰማይ በአብ ቀኝማ ተቀምጠናል። እሱ በክርስቶስ ተሰርቶልናል። ግን እዚህ ሁሉም ማህበረሰብ የሆነ የምድራዊ ብሔርም የሆነ family ም የሆነ ነገርም የሚታወቅበት value የራሱ የሆነ እሴት ካለው እንደ ክርስቲያን ደግሞ እንደ እሴት መጠበቅ ከቻለን፣ ለምን ምን ከጌታ ጋር ላለኝ እንትን ምን እንደዚህ አሁን እንዲለበሽ ብሎ እንትን ሊለኝ ነው፣ Bible ኡን በ Android ባነበው በእንትን ምናምን ብሎ ሳይሆን ብለን ወጣቶች ሁሉ challenge ስለምንደረግ፣ okay መንፈሳዊ ነገር ጋራ matter ባያረግ ራሱ እንደ እሴት መጠበቅ አለበት፣ እንደ መታወቂያ የሚል ነገር እንዳስብ አደረገኝ።
በትክክል።
በጣም እና
Thank you በጣም።
በጣም በጣም አስቤበት፣ አንብቤ አስቤበት ዘር የተዘራው የሀሳብ ዘር ራሱ አፍርቶብኝ
Thank you። ሀሳብ ዘር ነው።
መጽሐፉ ጋር ሳንወጣ ዘርሼ፣ ሌላም እንዳልከው ብዙ ጠቃሚ ሀሳቦች አሉት፣ እንዲያነቡት suggest እናደርጋለን። ሀሳቡ ላይ እንትን ከመጽሐፉ ወደ ሌሎች ርዕሶቻችን ሳንሄድ ሌላ መጽሐፍ እየመጣ ነው።
አዎ፣ እንግዲህ ጌታ ይረዳኛል። በቅርቡ እግዚአብሔር ቢፈቅድና ብንኖር አንድ በሌላ አቅጣጫ ደግሞ አንድ መጽሐፍ ይዤ እየመጣው ነው። ያው ስለ መጽሐፍ ያለን አመለካከት መቀየር እንዳለበት አምናለሁ። መጽሐፍ ሁሉም ሰው የሚጽፈው አይደለም። ማለት ሁሉም ሰው ስል መጽሐፍ በጣም ለትውልድ የምናስቀምጠው ቅርስ ነው በተለያየ መንገድ። So መጽሐፍን ስንጽፍ በተቻለ አቅም በእኛ ደረጃ እኛ የገባንን ግን ደግሞ ከእግዚአብሔር ቃል የተገባንን ነገር አብሶ ለትውልድ ማስተላለፍ በምንችለው መልኩ መጽሐፍ ጥሩ ነውና የአቅሜን ለማድረግ እሞክራለሁ። እንግዲህ የሁለተኛ መጽሐፌ ጌታ ቢፈቅድ በእነዚህ ጥቂት ጊዜያት ውስጥ ይወጣል ብዬ አስባለሁ። የአሁኑ ትንሽ ከዛኛውም በእንትንም ይሰፋል። ወጥ መጽሐፍ ነው ያኛው፣ መጣጠፍ አይደለም። ስለዚህ እግዚአብሔር ይረዳኛል። በቅርብ ጊዜ መጽሐፍ ይዤ እመጣለሁ ማለት ነው።
ዘርሽ በጉጉት እንጠብቃለን።
Thank you, thank you።
ብዙ እንደምንጠቀምበት አስበን በጣም እንጠብቃለን። የመጀመሪያው መጽሐፍህን እንትን ስናነሳ ከ social media ላይ በተለያየ መልኩ ሲቀርቡ የነበሩ መጣጥፎች ተሰብስበው እንደነበር እያነሳን ነበር እና በዚህ ውስጥ social media ወይም ደግሞ አሁን ከቴክኖሎጂ ጋር ተያይዞ በዚህ ዓለም ስላለን ቤተ ክርስቲያንም እየተጠቀመች ያለችበት አንዱ መንገድ ነው እና አሁን እንዳንተ በተለያየ ጊዜ ጽሁፍ፣ እኔም የተወሰነ እጽፋለሁ social media ላይ እና እየጻፉ የሆኑ ነገሮች እያቀረቡ ለቤተ ክርስቲያን፣ ለእግዚአብሔር መንግስትም ለትውልድም የሚጠቅም ነገር እየሰሩ ያሉበት ሰዎች አሉ። በሌላ በኩል ደግሞ እንደው ለቤተ ክርስቲያን ፈተና ሆነ እንዴ ይሄ ነገር የምንልባቸው challenge ኦች አሉ። ሁለቱም ይሰማናል እና እዚህ ላይ ምንድን ነው ማለት አንዳንዴ በቃ ፈጽሞ አትጠቀሙ እንዳንል የማንልባቸው ምክንያቶች አሉ። አንዳንድ ጊዜ ደግሞ እንደዚህ ክብራችንን እንደው ካሳጣን እንደው በቀረብንም የሚያስብለን ነገርም አለና ለመልካም ለመጠቀም ከተጠቀሙባቸው ሰዎች መካከል ስለሆንክ፣ ብዙ ሚዲያዎች ላይ engage ስላደረግ አንዱ ብናወራው ብዬ የማስበው ሀሳብ ነው ዘርሽ ይሄ።
ልክ እንደ እሳት ላውራሽ። ለምሳሌ አሁን እሳት በጣም ጠቃሚ ነው። ማለት አሁን especially ወደ ገጠሩ ክፍል ብትሄጂ ማገዶ አንድደው በእሳት ነው ሁሉን ነገር የሚሰሩት። እስከ ቅርብም ዘመን እኛ አሁንም አለ ሀገር አዲስ አበባ ከተማ ራሱ። እሳት ደግሞ ቤትንም የማቃጠል አቅም አለው። ሁሉ ጊዜ በሚዲያ አቅጣጫ ላይ መታሰብ ያለበት ነገር ሚዲያ ሲኖርሽ ኃላፊነት የሚባለው ነገር እጅሽ ላይ አብረዋል። ለዚህ ነው ዶክተር ማይልስ ሙንሮ ምን ይላል?
The Burden of Freedom የሚለው መጽሐፍ ላይ ራሱን የቻለ freedom የራሱ የሆነ burden አለው ይላል። ሰዎች freedom ላይ የተሰጣቸውን ነፃነት manage ማድረግ ካልቻሉ፣ I know የፈለጉትን እኮ መናገር ይችላሉ። ግን የሚናገሩት ነገር አንደኛ ለእግዚአብሔር ክብር ነው ወይ? ሁለተኛ ለሰዎች ጥቅም ነው ወይ? ሶስተኛ ለእኔ በረከት ይሆነኛል ወይ? አራተኛ የአጋንንትን መንግስት ያፈርሳሉ። እነዚህ አራት ነገሮች በህይወታችን ለምንሰራቸው ነገሮች መሰረታዊ ናቸው። So ሚዲያ እጃችን ላይ ሲቀመጥ፣ አሁን አስተውለሽ ከሆነ እኔን ጨምሮ ወደ ሚዲያ ስንመጣ ስልጠና አልወሰድንም። ምንም አይነት ስልጠና በእንትን ነው፣ በእግረ መንገድ ነው የመጣነው። በእግረ መንገድ ስንመጣ ሁል ጊዜ ምንድን ነው የሚያጋጥመን? የሚዲያ አጠቃቀም፣ ሚዲያን ለወንጌል ፕላን መጠቀም፣ ሚዲያን ከዚህ ከዚህ አንጻር ብንሰራበት ሚዲያ የሚለውን ነገር አልተማርንም ብዙዎቻችን። ስለዚህ ክው ብሎ መድረኩ ነው እጃችን ላይ የገባው፣ ዝም ብሎ እጃችን ላይ ገባ ማለት ነው። ስለዚህ ያንን የማስተዳደር wisdom የለንም። ስለዚህ እውቀት ከሌለ ደግሞ ከእውቀት ጀርባ ጥበብ የለም፣ ጥበብ ከሌለ ደግሞ ስህተት አይጠፋም። ስለዚህ ምንድነው የተፈጠረው በኢትዮጵያ ቤተክርስቲያን ብዬ ማምነው፣ ሚዲያን አስመልክቶ already ስልጠናዎች፣ ትምህርቶች ምንድን ነው ለዛ ዝግጅት ባላቸው ሰዎች አይደለም የተሰራው። ለዚህ ነው አሁን እኛ እንደ media association ስንቋቋም መጀመሪያ ልንሰራ የምናስበው ሚዲያ ላይ ያሉ ልጆች መሰልጠን አለባቸው፣ እኛንም ጨምሮ። አሁን መሰልጠን አለብን ስንል ምን ማለት ነው? At least ለሚዲያ መሰረታዊ ነገር ሊኖረን የሚገባው አንደኛ እንደ ክርስቲያን፣ እንደ አንድ የእግዚአብሔርን ወንጌል አደራ እንደተሸከመ የእግዚአብሔር ልጅ እንደሆነ አንድ ክርስቲያን ግን ደግሞ ሚዲያን እንደያዘ ሰው በሚዲያችን ላይ ልናስተላለፍ የሚገባው መልእክት ላይ ምንና እንዴት መሆን እንዳለበት በጣም ጠንቅቀን እንድናውቅ አንደኛ የሚዲያ policy understanding ማድረግ፣ የሚዲያ character፣ ሁለተኛ የምንጠቀማቸው ነገሮች ለይቶ ማወቅ፣ አራተኛ የ ethics፣ የስነ ምግባር ethics መረዳት። እነዚህ ነገሮች ላይ ካልሰራን አሁንም ቢሆን የኢትዮጵያ ቤተክርስቲያን ችግር አንደኛው ሚዲያ ነው ብዬ ነው ማምነው። ብዙም ችግሮች ይኖሩናል። አንደኛው ሚዲያ ነው። ስለዚህ በዘመኑ መካከል ያለውን ነገር ማየው ምንድን ነው? አንዳንዱ እሳቱ manage ማድረግ አቅቶት ራሱን እያቃጠለው ነው፣ ሰውየውን እያጠፋው ነው። ምክንያቱም በእሳቱ የሆነ ነገር ጠብሰን ልንበላበት፣ የሆነ ነገር ሰርተን ልናደርግበት ስንችል እሳት ቤታችንን እያቃጠለ እንደማይሆን የነገ አገልግሎታችንን፣ የነገ ፍሬያችንን፣ የነገ ትውልዳችንን፣ በክርስቶስ አካል ቤተክርስቲያን ውስጥ የምንዘራውን ዘር በጣም ለይተን ካላወቀን እሳቱ እኛን እየበላን ነው ማለት ነው። እኛም ብቻ አይደለም ግን የሚበላው፣ የሚሰሙንንም ይበላል። ስለዚህ በተቻለ አቅም መረዳት ያለብን ነገር ምንድን ነው? ሰው ብልጥ ስለሆነ አይደለም እንደዛ የሚሆነው። አንዳንድ ሰዎች ምን ያስባሉ? አንዳንድ የእነሱን መንገድ ስላልሄድን በጣም እንደ ፋራ የሚያስቡን ሰዎች ይኖራሉ። አጋጥሞናል ብዙ ጊዜ። በመሰረቱ እኛ ከነዚህ ሰዎች የተሻለ ክርስትና፣ ጽድቅ፣ አገልግሎት አለን ሳይሆን እኛ የገባን ትክክለኛው ይሄ ነው። So እንደ ቤተ ክርስቲያን ነገ ኢትዮጵያን ቤተ ክርስቲያንም ለማዳንና ለመለወጥ ከፈለግን ሚዲያውን የያዝን ሰዎች፣ ሚዲያውን በተለያየ መንገድ እየተጠቀምን ያለን ሰዎች አንደኛ ምን ልናስተላልፈው ስለምንፈልገው መልእክት በጣም ጠንቃቃ መሆን አለብን። ያን ስል ለምሳሌ አሁን ሚዲያዎች የተመሰረቱበት vision አላቸው፣ የተለያየ vision አላቸው። ሁሉም vision ግን ከእግዚአብሔር ቃል የወጣ አይሆንም። ለምሳሌ አንዳንድ የአንቺ ፖድካስት የሚያነሳው የሆነ ላይ ሊሆን ይችላል። የሆነ hard talk ያለው አለ፣ entertainment የሚሰራ አለ፣ outreach ላይ የሚሰራ አለ፣ ምንድን ነው ይህ compassion ላይ የሚሰራ ሰው አለ። ስለዚህ እንደነዚህ አይነት ሰዎች vision ኣቸው ይዘው ነው በሚዲያቸው የሚሰሩት። Point ኡ ግን ዕቅብተ እምነት ላይ የሚሰሩ አሉ። ስለዚህ point ኡ ግን ከእግዚአብሔር ቃል አንጻር ሚዲያን መቃኘት መዋጀት ነው እና ይሄ ችግር አለ። ግን ምንድን ነው ማምነው ምን መሰለሽ፣ አንደኛ ስልጠናዎች እየበዙ ሲመጡ፣ ሁለተኛ content full የሆኑ ሚዲያዎች እየበዙ ሲመጡ፣ አሁን አንዳንድ ሰዎች media association ተቋቁሟል፣ ያ ተቋቁሟል፣ ምንድን ነው የምታደርጉት? የምናደርገው እነንትና እነንትና እያለን መሰዳደብ አይደለም። እኛ የምንሰራው ስታንዳርድ፣ የሚዲያን ስታንዳርድ ለሀገራችን መፍጠር ብንችል፣ የሚዲያን ስታንዳርድ ብቻ ሳይሆን ሚዲያ ያላቸው ልጆች በተሻለ content፣ understanding፣ wisdom እና በተሻለ እይታ እንዲመጡ እነሱ ላይ invest ማድረግ፣ የሚዲያውን መልክ ስንቀይረው አጠቃላይ የኢትዮጵያ ቤተክርስቲያን እየተፈወሰ ትመጣለች፣ እየተፈወሰች ትመጣለች። እና ከዚህ ከዚህ ነገር አንጻር ብዙ ስራ ይጠበቅብናል። ግን እሳቱ አሁንም አለ።
እንደተባለው ዘርሺ አንድ ጊዜ እንደውም ከአንድ ወንድም ጋር ስናወራ ያው ስለ social media ምን እያለኝ ነበር፣ social media እጃችን ላይ አምጥቶ የጣለብን ኃላፊነት እንደሆነ ግን ያልተረዳነው ነገር ማታ እንደዚህ አንድ ቪዲዮ ብድግ አድርገህ ሰርተህ አድረህ ጠዋት ስትነሳ በቃ ሀገር አቀፍ ታዋቂ ሰውነት ልትነሳ ትችላለህ። ለዛ ታዋቂነት አንደኛ personal የሆነ ዝግጅት ላይኖር ይችላል። ሁለተኛ ደግሞ በጣም እኔ አሁን ታዋቂ እየሆነ ወደ social media ው እየመጣ ካለው ሰውና ትውልድም ደግሞ በላይ ህብረተሰቡ የሚቀበልበትን መንገድ ዘርሼ ካየኸው በቃ ታዋቂ በሆንክበት ፍጥነት አዋቂ ነክ ለዛ ሰው ደስ በቃ የሆነ view ሲኖርክ የሆነ viral ሲሆን ምናምን ነገር ልስማው አልስማው የሚለውን border ታልፈዋለህ። ላዳምጣት ትዝታን አላዳምጣት የምታወራው ነገር ምንድን ነው አይደለም፣ ምን ያህል ሰው አይቷታል፣ ምን ያህል ሰው follow ያረጋታል የሚል ማንን ላዳምጥ የሚለው ነገር ላይ ብዙም ዝግጅትና ስራ ያልሰራ ማህበረሰብ ባለበት ድንገት ደግሞ ታዋቂ የመሆን እድል እጃችን ላይ መጥቶ ወደቀ።
በጣም በቀላሉ።
በጣም በፊት እኮ ቲቪ ላይ በእኔ እንኳን ዘመን ትዝ ይለኛል የሆነ ሚዲያ ላይ መቅረብ was በጣም big deal ነበረ። በጣም በቃ በቲቪ መታየት ወይ የሆነ የሆነ ነገር ላይ ብቻ screen እንትን ማለት፣ አሁን ሁሉም ሰው የሚዲያ ባለቤት የሚሆንበት opportunity በመጣበት ዘመን ወደ እኛ ደግሞ ወደ ክርስቲያኑ ማህበረሰብ ደግሞ ስናመጣው እንዳልኩ ቅድም በአንድም በኩል ለወንጌል የጠቀመበት፣ በአንድም በኩል ብዙ ብዙ ወጣቶችን የተዋወቅንበት፣ እውነት ለመናገር እንደዚህም ወንጌል ይሰራል፣ እንደዚህም ይሰበካል፣ እንደዚህም አገልግሎት አለ። ከበጎ አድራጎት አንጻር አንድ ሰው ላይ ጫና የሆነ ነገር ለብዙ ሰው ሲረዳ ምናምን አይተናል። በዛኑ ልክ ደግሞ ወንጌል መስበክ እንዲከብደንም ሆነናል አይደል?
Yeah፣ ምንድን ነው እዚህ ጋር ሀሳብ ልጨምርልሽ። ብዙ ጊዜ እንዳልሽው የመጀመሪያ ደረጃ ብዙ ጊዜ በብዙ መልካም ነገሮች መሀል አንድ wrong ነገር ጎልታ ትታያለች። በመሰረቱ ኢትዮጵያ ቤተ ክርስቲያን ውስጥ ሁለት በጣም ችግር አለ። አንደኛው የሳተ ምእመን አለ። ምን ማለት ነው? ቅድም እንዳልሽው ነው። ሰውየው የሚፈልገው ወሬ ከሆነ አንዳንዴ አሁን ሰሞኑ አስተውል ነበር የተለያየ ሚዲያ ላይ እና ለሀገር የሚጠቅሙ ለቤተ ክርስቲያን የሚጠቅሙ ቪዲዮዎች ብዙ አይታዩ። ለምንድን ነው ስትይ ቤተ ክርስቲያን አንደኛ ቤተ ክርስቲያን ውስጥ ያለው ሕዝብ ነው ሚዲያውን የያዘው። ስለዚህ ቤተ ክርስቲያን አንድ ያልሰራችባቸው ነገሮች አለ ብዬ የማምነው ነገር ምንድን ነው? ሚዲያ ዛሬ አይደለም የመጣው። Already ሚዲያ upgrade እያደረገ ነው የመጣው እንጂ ሚዲያ ነበረ። አየሽ አሁን ምንድን ነው የሚዲያ ስልጠናዎች፣ የሚዲያ ነገሮች፣ የሚዲያ አጠቃቀም፣ የሚዲያ የምእመኑም ስለ ሚዲያ ሊኖረው የሚገባው ነገር ላይ እውቀት የለም። ስለዚህ አሁን ምንድን ነው ሰውየው entertain ማድረጉን እንጂ የሆነ መሳሳቁን እንጂ የሆነ ነገር ወይም ደግሞ መታማማቱን እንጂ የሚያየው ያም ያ ነገር ምን ያህል ሄዶ ይጠቅማል የሚለው አለ። ምእመኑም የሚፈልገው ነገር ለምሳሌ እኔ አሁንም እየገባኝ ያለው ነገር ምንድን ነው፣ ብዙ የእውቀት ነገር አካሉ የሚጠቅም ነገር ብዙ ሰው አይፈልግም። ለዚህ ነው የትምህርት ቪዲዮዎችን ስታይ ብዙዎች አይታዩም። እና ከዚህ ከዚህ ነገር አንጻር ምእመኑም ጋር የመጀመሪያ ትልቅ ስህተት አለ። ምእመኑም ጋር ስህተት አለ። ሁለተኛ ነገር ደግሞ ምንድን ነው popularity እና legend ን መለየት ጥሩ ነው። ምን ማለት ነው? የኢትዮጵያ ቤተክርስቲያን እኮ በጣም giant ጸሐፊዎች አሏት። በጣም ትልልቅ አስተማሪዎች አሏት። በቅርቡ አሁን ወደ ጌታ ሄደ ትልቅ ጸሐፊ አለ ወንድያሌ የሚባል። ለምሳሌ እሱ በስነ ጽሁፍ በጣም giant የሆነ ከ28 በላይ ትልልቅ autobiography ዎችን የጻፈ ታላቅ ሰው ነው። ኢትዮጵያ ቤተክርስቲያን በጣም ግን ምንድን ነው ትውልዱ ምንድን ነው ይሄ የሌሉ ነው የሚመስለን። በቃ በስነ ጽሁፍ ላይ የሰሩ፣ በሚዲያ ላይ የሰሩ ሰዎች በሆነ ነገር ላይ የሌሉ ነው የሚመስለን። ስለዚህ legend ኦች አሉን እኛ። እነዛን legend ኦች የማውጣት ስራ መስራት የኛ ፈንታ ነው። ቤተ ክርስቲያን እንቁዎቿን ማክበር አለባት። Legend ኦቿን ስታከብር popularity ማለት ትናንት ትመጣለህ፣ ትታወቃለህ። ያ ነገር ለምን ብዙ ላይቀጥል ይችላል። ለዚህ ነው ብዙ በመልካም ተጽዕኗቸው ፍሬ እያመጡ የመጡ ሰዎችና በአንድ ሌሊት boom ብሎ የወጡ ሰዎች እኩል አይደሉም። ልክ ዮናስ ላይ እንዳለችው ያቺ ተክል ናቸው። በቃ እንዲህ ብሎ ቅጠል ወጣች፣ ያስጠለለችው፣ ወዲያው እግዚአብሔር ያደረቃት በአንድ ሌሊት ልዩነት እንደዛ ናቸው። ወይም ንፋስ ወይም ደግሞ እንደ ጤዛ ናቸው። So ሁል ጊዜ የሚቀጥሉትን 10 ዓመት ዞር ብለሽ ስታዩ ራስሽን የምታከብሪበትን ስራ መስራት ጥሩ ነው።
Yeah፣ በጣም።
ከሰው አንጻር እንደ ሞኝ ነው የምትቆጠሪው። ግን ወደኋላ ስትመለሺ ልጆችሽ ሲያዩት፣ የወለድሻቸው ልጆች ሲያዩት፣ mature ሆነው ሲያዩት፣ ነገ እመራለሁ ብለሽ የምታስቢ ቤተክርስቲያን ውስጥ የምታገለግያቸው ሰዎች ሲያዩት ማትጸጸችበትን ስራ መስራት ያስፈልጋል። ስለዚህ ሁለት ጎራ አለን ማለት ነው። አንደኛው ምዕመናኑ ነገሮችን find out የማድረግ ነገር የለውም። Serious ነገር ላይ ከማተኮር ይልቅ entertain የሚያደርግ የሆነ ሀሜት ላይ፣ ወሬ ላይ ምናምን ላይ የማተኮር ዝንባሌ አለ እና እነዚህ ነገሮች መቀየራቸው አይቀርም። ቅድም እንዳልኩሽ ነው። ለምን ደግሞ የሚቀየሩት? በየዘመናቱ አሁን ሚዲያ step ኡ ስለመጣ ነው። ለምሳሌ ፌስቡክ በነበረ ጊዜ የሆኑ ነገሮች ነበሩት። ዩቲዩብ ሲመጣ የሆነ ይኖራል፣ ቲክቶክ የሆነ ይቀጥላል። ለምን ይቀጥላል? ሰዎቹ already ባሉበት፣ ሰዎቹ በተፈጠሩበት ነገር ላይ ሁልጊዜ win የሚያደርገው የእግዚአብሔር መንግስት ነው። ስለዚህ ከዚህ ነገር አንጻር እኔ የማምነው ምንድን ነው፣ እነዚህ ነገሮች የሚሰሟቸውንና እነሱን ያቃጥላሉ፣ ይጎዳሉ። ለዚህ ነው መጽሐፍ ቅዱስ ለምትሰማውም ነገር ተጠንቀቅ ይላል፣ ለምትሰጠውም ለምታስተምረውም ተጠንቀቅ ይላል። ሁለቱም balance ማድረግ ይፈልጋል ክርስትና። ለመሰለሽ ቤተ ክርስቲያኑ ውስጥ የምናስተምረውንና የምንሰማውን ነገር መጠንቀቅ፣ ምዕመኑ የሚሰማውን መጠንቀቅ አለበት። ሁሉም ምዕመን አሁን እንደ አሁን ሚዲያ እንዳልሽው የሚሰማውን ነገር መጠንቀቅ አለበት። ሌላው እነዚህ የምንላቸውን ሰዎች famous ያደረገው እኮ ምዕመኑ ነው። ባያይስ ለምሳሌ ባያይ ሰውየው ምን ያውቀዋል? ሰውየውን mannerless ያደረግነው እኛ ነን። ለምን እናይለታለን፣ ከዛ እናዳንቅለታለን፣ ከዛ እናጨባጨባለን። ስለዚህ ምዕመኑ ጋር መለወጥ ያለበት ነገር አለ። Also ደግሞ እኛም ጋር Thank you.
እኛም ጋር መለወጥ ያለበት ነገር አለ። ትልቅ ሀሳብ ነው በጣም። እንትን ይሄ ደርሼ እንዳልከው በየዘመናቱ የሚመጡ opportunity ዎችም አሉ። በየዘመናቱ የሚመጡ ለቤተ ክርስቲያን ደግሞ እንዳልከን ፈተና የሚሆኑ ነገሮች አሉና የቅርብ ጊዜ ትዝታዎቻችን ናቸው። አባቶቻችን፣ እናቶቻችን ቤተ ክርስቲያን ወይም ወንጌል physically የምትሰደድበትን ዘመን እንሰማ እናይ ነበረ። እኔ አሁን ደግሞ አንዱ challenge የምንደረግበት፣ ጥንቃቄ የምንፈልግበት ቤተ ክርስቲያንን፣ የእግዚአብሔር መንግስትን፣ ወንጌልን ከአጠቃቀማችን የተነሳ በራሱ እድል ሆኖ በራሱ መልካም መጠቀም የምንችለው ሆኖ ሳለ ከአጠቃቀማችን እንዳልከው ስልጠናዎች፣ ትምህርቶች፣ ዝግጅቶች ሳይኖሩ ድንገት ካደጉት ሀገራት የመጡ የሆኑ ነገሮች ስለሆነ ለቤተ ክርስቲያን አንድም ፈተና የሆነበት ነገር በትክክል evangelical ላይ ለሚሰሩ፣ ወንጌል ለሚሰብኩ ምናምን ሰዎች በፊት ቅድም ስናነሳው የነበረው ክርስቲያናዊ እሴቶቻችን ወንጌልን ተቀብሎ አዳምጦ እጁን አንስቶ ጌታን ባይቀበልልህ ራሱ ሰው respect አድርጎ ያዳምጥ ነበር።
የመጣ ናዳ።
ለምን? አባቶቻችን እናቶቻችን የሚታወቁበት ይሄ ሰፈር ላይ ማህበረሰብ ላይ ምናምን የሚታወቁባቸው value ዎች አሏቸው።
Value ዎች አሉ። Wonderful.
አሁን እኔና እናንተን አንተን personally ቀርቦ የሚያየን value አንድ ነገር፣ ከዛም ባለፈ ግን የሆነች የተቆረጠች ቪዲዮ አይቶ እኔንም አንተንም ያንንም ሁሉንም ሰው ደምሮ ጴንጤ ማለት፣ ፕሮቴስታንት ማለት ወይም ወንጌል ማለት ያለን ሰው በወንጌል መድረስ በጣም ከባድ፣ በተለይ በስራው ላይ ተሰማርተው ለሚሰሩ ልጆች በጣም ከባድ ሆኖባቸው ያለው። ይሄንን ለማጥራት ምናልባት በዚሁ አንስተ ነው እንድናልፍ፣ ያው በቅርብ ቀናቶች ውስጥ የ Christian Media Association ቅድምም ስታነሳሳው እንደነበረ ተቋቁሟል እና ይህንን እነዚህን challenge ኦች ወይም ደግሞ ክርስቲያን ሆነው social media ም ሚዲያም ላይ የተለያዩ secular ነገሮች ላይ እየሰሩ ያሉ ሰዎችን ከዚህ አንጻር ጥሩ ነገር ለመፍጠር የተቋቋመ ማህበር አለና ደርሼ ስለሱ የተወሰነ ነገር በለን እስቲ።
የወንጌላውያን ሚዲያ ባለሙያዎች ማህበር already እንግዲህ ታውቂያለሽ፣ በኢትዮጵያ ቤተ ክርስቲያን ውስጥ ሚዲያን እኛ አይደለም የጀመርነው። ዘመኑን አሰራሩ ይለያይ እንጂ ከኛ በፊት በጣም ብዙዎች ነበሩ። በጋዜጣ ይሰሩ የነበሩ ነበሩ፣ በቲቪ ላይ ይሰሩ የነበሩ ነበሩ፣ በሬዲዮ ይሰሩ ነበሩ። በጣም ብዙ ሰዎች ለፍተዋል። እንደሚታወቀው ደግሞ በጣም ብዙዎቹም ደግሞ ይህንን አይነት association ለመጀመር ብዙ እቅድ አድርገው በተለያየ ምክንያት ሳይሳካ የቀረም አለ። የነዛ ጥርቅም ውጤት ነው አሁን ይህንን association ያሳካው ብዬ አምናለሁ። እንግዲህ የወንጌላውያን ሚዲያ ባለሙያዎች ማህበር የኢትዮጵያ ቤተ ክርስቲያን ውስጥ በሚዲያ ያጣናቸውን ነገሮች የሚሰራ ነው ብዬ አምናለሁ። ለምሳሌ እንዴት ነው? ቅድም እንዳልኩሽ አሁን መተዳደሪያ ደንቡን ስንሰራው ራሱ ሚዲያ የሚለውና ባለሙያ የሚለውን ራሱ define ስናደርገው አንደኛ ባለሙያ የምንለው በሚዲያ ላይ በራሳቸው ጥረት ሙያውን ወደውና ፈልገው ወደ ሙያው ገብተው አሁን active ሚዲያው ላይ ያሉ ሰዎችን ነው ሚዲያ ምንለው። ሁለተኞቹ ደግሞ professionally ከተልዩ ከተቋማት ትምህርትን ወስደው የሚዲያ እውቀት ኖሯቸው experience የሆኑ ሰዎችን ነው professional የምንላቸው። ምናልባት አሁን ባሉት የወንጌላውያን አማኞች የሚዲያ system ላይ professional የምንላቸው 1% ወይ 2% ቢሆኑ ነው። 98%ቱ እንዳልኩት ቅድም ተገፋፍቶ ደስ ብሎት access አግኝቶ ወይም ራሱን አሰልጥኖ የገባ ነው። ስለዚህ የመጀመሪያ አሁን እንደ ተቋም በጣም በዋናነት እንሰራበታለን ብለን የምናምነው ትልቁ ነገር የሚዲያ association ና ሚዲያው ላይ framework ብንገነባ ብለን እናስባለን። ስልጠናዎችን መስጠት በተለያየ መንገድ ተቋማቱ ላይ ለሚዲያዎች የተለያየ ስልጠና፣ አሁን በቀደም ቅዳሜም ስልጠና ነበርሽ። አሁን ለምሳሌ ከ evangelism አንጻር፣ ሙስሊም evangelism አንጻር ለሚዲያ በጣም የሚገርም ስልጠና ነው የነበረው። በጣም ታሪካዊ ስልጠና ነው። እንደዚሁ ሚዲያዎችን ከተለያየ ነገር፣ ምን ማለት ነው? ሚዲያ ማለት የመግቦት መድረክ ማለት ነው። ለምሳሌ ሚዲያ ማለት ልክ እንደ church pulpit ማለት ነው። ስለዚህ አንቺ የምትመግቢው ነገር ከሌለሽ pulpit ኡ ላይ መቆሙ ምንም ዋጋ የለውም። ስለዚህ ሚዲያ ማለት ለህዝብ መልእክት የምታስተላልፊበት ቦይ ወይም ቱቦ ስለሆነ እዛ መድረክ ላይ ወይም እዛ ቱቦ ላይ የምትሰጪውን ነገር በጣም ራስሽ ላይ መስራት አለብሽ። ከነዚህ ነገሮች አንዱ አንደኛው ስልጠና ነው። ስልጠና ማለት ለምሳሌ ዝግጅት፣ ስለ ዝግጅት ስናነሳ ብዙ ጊዜ interview ስንሰራ ምንም ስናደርግ በልምድ ነው። በቃ ማንን ነው የምጋበዘው? ማን አለ አየሩ ላይ? እስቲ ያለን አንድ ታዋቂ ሰው እንጋብዝ። ታዋቂ ሰው አየሩ ላይ ያለ እንጥራው። ከዛ ተጠሪውና ምንድን ነው የምታደርጊው መሰለሽ? Already የሰውየው መምጣት የሚሰጠው ግብአት አለ። ምክንያቱም በዛ time ላይ ሰዎች ስለሚሰሙት። ግን ምንድን ነው፣ እንደ ሚዲያ ያ ሰው ሲመጣ ወደ አንቺ ሚዲያ ላይ ሊጠየቅ የሚገባውን ነገር በስርዓት ማወቅ፣ ያን ሰው ማምጣትሽ ለሚዲያሽ የሚሰጠው፣ ለአንቺ ዩቲዩብ ብቻ የሚሰጠውን ሳይሆን ለትውልድ የሚሰጠውን መልእክት ከዛ ውስጥ ለይቶ የማውጣት ስራ፣ እንደነዚህ አይነት ነገሮች ሁለት ነገር ይፈልጋሉ። አንደኛ ሚዲያ ከገንዘብ በላይ ነው፣ ግን ሚዲያ ገንዘብን ያመጣል። አሁን ሚዲያን ለገንዘብ የሚሰሩ ሰዎች ሁል ጊዜ fail ያደርጋሉ። በነገራችን ላይ ግን ሚዲያን ሰርተው ገንዘብ የሚያገኙ ሰዎች በሚዲያ ውስጥ መልእክትን አስተላልፈው መልእክታቸው influence ፈጥሮ በዛ ውስጥ በገንዘብ የሚያድጉ ተቋማት አሉ። ለምሳሌ አሁን በ secular ላይ ስትመለከቺ እሸቱን ማንሳት ትችላለሽ። እሸቱ content creating ኡ ይገርመኛል። የሚሰራባቸው ነገሮች ሰውየው ሰውን ሲሳደብ አትሰሚውም፣ የሆነ ነገር ሲያደርግ አታየውም፣ ግን ገንዘብ በጣም make ያደርጋል። So አሁን ሚዲያን ገንዘብን ብቻ አስበሽ ስትጀምሪ እና በሚዲያ ውስጥ vision ን አስበሽ ስትጀምሪ ይለያያል። ስለዚህ የተቋማችን ላይ እንግዲህ እግዚአብሔር ቢፈቅድና ብንኖር የሚቀጥሉት ዘመናት ላይ ምንሰራው ስራ ምንድን ነው? ሚዲያዎችን structural ማድረግ፣ ሚዲያዎችን ለወንጌል፣ ለክርስቶስ አካል ቤተ ክርስቲያን፣ ለ unity፣ ለቤተ ክርስቲያን ጥቅም፣ ለወንጌል አቅም፣ በተለያየ ቦታ ላይ ላለ ጫና መልስ አድርገን የምንጠቀምበት መድረክ አድርገን ለመስራት እየተንቀሳቀሰ ነው። ገና ጀምረን፣ ገና ጅማሬ ነው። ገና በጣም ጀምራን ጅማሬ ነው። ምናልባት የዚህ ሚዲያ strong ነገር ለማውጣት አመት አመታት ይፈልጋል። ግን ምንድን ነው፣ already በጣም በሚገርም ሁኔታ በጣም በጥሩ ሰርተነዋል፣ በንጽህና ሰርተነዋል። መተዳደሪያ ደንቡ ሲጸድቅ በጣም ብዙ ርቀት ነው የሄድነው፣ ብዙ ትግል ነው የነበረው። አንዳንድ ሰው ተመሰረተ የሚለውን ነው የሚያየው፣ ግን ያንን ለመመስረት የሄድንበትን ርቀት፣ የመጣንበትን መንገድ፣ የነበረንን fight አያውቅም። ግን ቢሆን ያም ቢሆን እግዚአብሔር አምላክ ለቤተ ክርስቲያን ጥቅም በሚሆን መልኩ ደግሞ ይህንን association ይጠቀመዋል። አንድ ነገር ልበልና እንትን ልበልሽ፣ ሁልጊዜ unity በሌለበት ለውጥ ከባድ ነው። National ለውጥ በአንድ ግለሰብ አይመጣም። ስለዚህ አሁን ህብረት ሁል ጊዜ የመለወጥ ነገር መጀመሪያ ነው። አሁን የሚዲያ association ስንጀምር ህብረት ማድረጋችን በህብረት መስራታችን ነገ ለሚቀጥለው ስራ መጀመሪያ ነው። ገና መሬት ነው ጀመረ። ግን ያ ነገር እያደገ መጥቶ ነው national ለውጥ የሚያመጣው። ዘሪሁን በግሉ የሆነ ነገር ራሱን ያሳውቃል ወይ ሚዲያውን ብቻ ያሳውቃል። ምንም influence ም አይኖረኝም። እንደ ተቋም ግን ብንሰራ አንደኛ ለእግዚአብሔር ክብር የሚሆን ነገር እንሰራለን። ሁለተኛ ለቤተ ክርስቲያን ጥቅም። አየሽ፣ ሁል ጊዜ ነበርሽ አንቺም ሁል ጊዜ በስብሰባ ማላ ነገር አንስቼ ያውቃለሁ። አንደኛ የሚዲያ association ን ስናስብ እኔን አናስብ እላለሁ፣ እኛን እናስብ፣ kingdom ን እናስብ። እዛ association ውስጥ ስመጣ እኔን እንዴት ታዋቂ፣ ምክንያቱም ብዙዎቹ famous ናቸው እኛ ጋር ያሉት፣ በወንጌላውያን ዘንድ በጣም የሚታወቁ ናቸው። ከዚህ በላይ ታዋቂነት አያስፈልጋቸውም። ግን ተቋሙ ከፍ ቢል፣ የሚዲያውን መልክና ጽዳት ብንሰራው፣ ሚዲያው content ኡ ከፍ ሲል አብረው እነሱም ከፍ ይላሉ ወደ ሌላ level። ስለዚህ አሁን እኛ ጋር ያሉት ቦርድ ውስጥ ያሉ ሰዎች በራሳቸው famous ኦች ናቸው። ስለዚህ አሁን ራስን ለማሳወቅ ትተን kingdom ን አስበን እንስራ። የእግዚአብሔር መንግስት የሚፈርስበት ጎን አንደኛው ሚዲያ ስለሆነ፣ ስለዚህ ከዚህ ነገር አንጻር ብዙ ስራ ይሰራል። ብዙ ብዙ መንገድ አለው። ብዙ በዚህ ስራ ላይ የሚሰሩ ሰዎችን እያማከረን ያለ ነው። ብዙ መንገዶች ገና ይቀሩናል አውቃለሁ፣ ግን ብዙ ለውጥ ያመጣል ብዬ አስባለሁ።
በጣም እኔም በታሪክ ውስጥ እድል ደርሶኝ አንዷ ስለሆንኩ ደስ ይለኛል።
Thank you.
እውነት ነው፣ እግዚአብሔር እንዳልነው በቃ medium ነው መሀል ላይ ያለው ነገር። አሁን አንዱ ይሄኛው pulpit ይሄኛው መንገድ ስለሆነ በራሱ spirit ኡ ደስ ይለኛል። እውነት እንደውም ይሄንን ብዬህም አላውቅም፣ ግን እዛ ቦታ ስንሰበሰብ ተመሳሳይ ነገር እየሰራ ያለ ሰው ብዙ ጊዜ ሲቀዋወም አይደለም የምናውቀው፣ ግን አንድ አይነት ነገር ላይ አንድ አይነት አቅጣጫ ላይ እየሰራ አንዱ የአንዱን ነገር appreciate የሚያደርግበት፣ አንድም በጸሎት በመንፈስ አብሮ የሚሆንበት፣ ይሄ በራሱ አሁን ያለ የሆነ መንፈስን የሚመታ ይመስለኛል። በጣም አለ አይደል እርስ በራስ ያለንን ነገር እሱን ከዛ ደግሞ አልፎ አለ ከኛም እኩያ ሆኖ ከታችም እየመጡ ያሉ በቃ ሚዲያ ወደድንም ጠላንም እጃቸው ላይ ያለ ካሜራ mic የማያስፈልጋቸው ልጆች አሉና እነሱ ጋር ትልልቆቹም እንዳልከው እናንተም ከዛም በላይ ያሉ ቦርድ ላይ ያሉ ሰዎች አሉና ከእነሱ ጋር አብሮ መሰልጠን፣ አብሮ meeting ማድረግ፣ አብሮ board member መሆን፣ አብሮ የሆነ ነገር እየሰራን ነው ብሎ ማሰብ responsibility feeling ኡን ስሜቱንም ይጨምረዋል ብዬ አስባለሁ። እና እንግዲህ እግዚአብሔር በትውልድ መካከል የሆነ ነገርን የሚያጠራበት እንደሚሆን በጣም አስባለሁ። እኔም በነበሩት መንገዶቻችን ሁሉ ላይ።
በትክክል።
ዘርሽዬ፣ ባለፉት ሳምንታት አንድ ጽሁፍ social media ላይ አጋርተህን ነበር እና እንድናወራበት ፈለግኩኝ። ያው ስለ አሁንም ካነሳነው ሀሳብ ጋር ምናልባት በተወሰነ መልኩ ሊሄድ ይችላል። ከሚዲያ ላይ ያሉ ያው መጽሐፍ ቅዱስ ከጠቀሱ ወይም መንፈሳዊ ነገር ካነሱ የሆነ ነገር በጌታ ናቸው ብለን በማሰብ ምንሰማቸው ታዋቂ፣ ቅድም እንዳልኩት ታዋቂ ከሆኑ በቃ አዋቂ እንደሆኑ እርግጠኛ የምንሆንባቸው ሰዎች አሉ። ከዛም ባለፈ ደግሞ በተገለጠ አገልግሎት ለምሳሌ በስብከት ሊሆን ይችላል፣ በዝማሬ ሊሆን ይችላል፣ ሙዚቃ በመጫወት ሊሆን ይችላል፣ በትንቢት በተለያየ በተገለጠ ይሄ መጽሐፍ ቅዱስ ላይ በተጻፉ office ኦች የሚያገለግሉ በ social media ም በቤተ ክርስቲያን የምናውቃቸው ሰዎች አሉ። እነዚህን ሰዎች ይዘህ ከአንድ ጽሁፍ አጋርተህናል። እንደዚህ ይላል፦ አጥቢያ ቤተ ክርስቲያን የሌላቸው ታዋቂ አገልጋዮች። በተለያዩ አብያተ ክርስቲያናት የአገልግሎት በር ተከፍቶላቸው የሚያገለግሉ አገልጋዮች ግን ደግሞ አጥቢያ ቤተ ክርስቲያን የሌላቸው አገልጋዮችን ይመለከታል የዛሬው ጽሁፍ ይላል እና ጉዳዩ ዘርፈ ብዙና ብዙ ልንሰራበት የሚገባ ጉዳይ ነው ብሎ ሰፋ ያለ ሀሳብን ያነሳል። መወራት ያለበት ጉዳይ ነው ብዬ እኔ ደግሞ እዚህ ይዤው መጥቻለሁ።
Thank you.
አጥቢያ ቤተ ክርስቲያን መያዝ ግዴታ ነው ወይ?
አየሽ፣ የእግዚአብሔር መንግስት kingdom ነው። አየሽ፣ አሁን ኢየሱስ ትዝ ይልሻል፣ ማርቆስ ምዕራፍ 1 ላይ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ይላል። የእግዚአብሔር መንግስት ማለት kingdom ነው፣ ትልቁ ማዕቀፍ ነው። የእግዚአብሔር መንግስት ደግሞ አካሉን የሚሰራበት ደግሞ ወይም ደግሞ አካሉ የሚሰበሰብበት ቤተ ክርስቲያናት የሚባል ደግሞ በውስጡ አለው kingdom ኡ። በ kingdom ኡ ደግሞ አጥቢያ local church የሚባለው አለ ማለት ነው።
ስለዚህ እያንዳንዱ ክርስቲያን፣ born again ክርስቲያን የሆነ ሰው የእግዚአብሔር መንግስት ውስጥ ለመቀላቀል በመጀመሪያ ቤተ ክርስቲያን ውስጥ መያዝ ወይም በቤተ ክርስቲያን ውስጥ ባለ የድህነት መንገድ፣ ባለ የአገልግሎት የህብረት መንገድ መሄድ አለበት። በመጀመሪያ ደረጃ ቤተ ክርስቲያን ስንል ምን ማለታችን ነው? ቤተ ክርስቲያን ስንል አንደኛ ዳግም የተወለዱ ክርስቲያኖች የሚሰበሰቡበት፣ የክርስቶስ አካል ቤተ ክርስቲያኖች ቅዱሳን ህብረት የሚያደርጉበት፣ መንፈሳዊ fellowship የሚያደርጉበት። መጽሐፍ ቅዱስ ሲናገር ህብረታችን ከአባት ጋር ነው፣ ከልጁም ከማን ጋር ነው? ከኢየሱስ ጋር ነው። ምን ማለት ነው? Unity ነው። አየሽ፣ ኢየሱስ አንደኛ ሰርቶ የሄደው ነገር ለቤት ከቤት ምንድን ነው? Unity ነው። So ቤተ ክርስቲያን ስንል ህብረት የምታደርጊበት፣ የምትማሪበት፣ የአንቺን ህይወት ቤተ ክርስቲያን የምታውቅበት፣ ስለ አንቺ ምስክርነት ብፈልግ ከቤተ ክርስቲያንሽ በላይ ማንም ሊሰጠኝ አይችልም። የምትያዥበት፣ ጸጋሽ የሚያድግበት፣ ጸጋሽ እንደገና የሚሰራበት፣ character ሽ build የሚደረግበት፣ submission የምትማሪበት ቦታ ማለት ነው። እንግዲህ ወደኋላ back forward ልምጣልሽ። ለምሳሌ አሁን የኢትዮጵያ church ጽሁፌም ላይ አንስቼዋለሁ፣ ከባድ issue ነው አውቃለሁ። ለምሳሌ አንዳንድ አገልጋዮች ከአጥቢያ ቤተክርስቲያን ይወጣሉ። ለምን ይወጣሉ ብለሽ ስትመለከቺ ቤተክርስቲያን ውስጥ ሆኖ ሲያገለግሉ ለጸጋቸው ቦታ አይሰጥም። ምንም ጸጋቸው እንዳለ ተቀባይነት የለውም። ልክ የሆነ ቦታ ላይ ወጥተው ሌላ መድረክ ሲያገለግሉ ጸጋቸው ይፈነዳል፣ ታዋቂ ይሆናሉ። ከዛም በኋላ ምንድን ነው የሚሆነው መሰለሽ? ኑና ተመለሱና እዛ አጥቢያ ያገልግሉ ሲባሉ አይፈልጉም።
የቂም ስሜት ይሰማል።
ይሰማል እና ምንም አላደረጉልኝም ብለሽ ታስቢያለሽ። ግን point ኡ ቤተ ክርስቲያን አጥቢያ መኖር አለመኖር ከመደረግና ካለመደረግ ሳይሆን እግዚአብሔር የሰጠሽ ቦታ ከሆነ በክርስቶስ ኢየሱስ ባለ አሰራር ውስጥ ፍሬ የምታፈሪበት መገለጫሽ ነው ወይም place ሽ ነው። So በአጥቢያ ቤተ ክርስቲያን ውስጥ አንደኛው ላለማደግ ያው ችግሮቹ ዘርፈ ብዙ ናቸው። ለምሳሌ አሁን ታዋቂ አገልጋዮችን የሚመለከት ጽሁፍ ነው። ብዙ ጊዜ ታዋቂ አገልጋዮች church ላይ ሲመጡ ሁለት አይነት ችግር አለ ብያለሁ እዛ ላይ። አንደኛው ቤተ ክርስቲያን ውስጥ ያሉ ሰዎች ለአገልግሎት ብቻ ነው የሚፈልጓቸው፣ ስም ስላላቸው ምን ስላላቸው ጊዜ ወስዶ አይጸልዩላቸውም፣ አይመክሯቸውም፣ በሚያስፈልጋቸው ነገር አይከታተሏቸውም፣ አይጎበኟቸውም። ጸጋቸውን ብቻ ነው የሚፈልጉት። ሁለተኞቹ ደግሞ ታዋቂ ጸጋ እያላቸው እንዳላቸው እያወቁ አጥቢያ ቤተ ክርስቲያን ውስጥ ጸጋቸውን ከመጠቀም ይልቅ እኛ ጋ ናቸው በሚል መንፈስ ቁጭ ብለው በስማቸው መልክ የሚሰሩባቸውም አሉ። ይሄ ነገር መታረም፣ እርማቱ የሚጀምረው ከአገልጋዮቿ ብቻ አይደለም፣ ከ church ነው። የ church mentality በክርስቶስ አካል የ family መሆን አለበት። እኔ አጥቢያ ቤተ ክርስቲያን አለኝ የማገለግልበት፣ submit ማድረግበት፣ የምታዘዝበት፣ ቤተ ክርስቲያን ውስጥ ነገሮችን ለመስራት የተሰጠኝን ኃላፊነት መወጣበት አጥቢያ ቤተ ክርስቲያን አለኝ። ቤተ ክርስቲያን ትልቅ ይሁን ትንሽ ምናምን አይደለም። በክርስቶስ ኢየሱስ በሆነ መንፈስ የተመሰረተች church በሙሉ የክርስቶስ ናት። ስለዚህ በዛ ቦታ ላይ submit አድርጌ የማገለግልበት church አለኝ። ስለዚህ Bible ይዞ መሄድ ምናምን ብዬ ስል እሑድ እሑድ ጉባኤ ሲሄድ Bible ኤን ይዤ ነው የምሄደው ማለት ነው። ማለት ምን ማለት ነው? ለምንድን ነው እንደዚህ የሚያስፈልገው? ብዙ መድረክ ልታገኝ አትችልም ወይ? ብዙ መድረክ ታውቃለህ፣ ብዙ አገልጋዮች ታውቃለህ፣ ብዙ famous church ልታውቅ ትችላለህ ሲባል ክርስትና ከእንደዚህ አይነት ነገር ጋር አያያዝም። ክርስትና ማለት አንድ ሰው በክርስቶስ ኢየሱስ ባለ አሰራር ውስጥ ህብረት አድርጎ ምንድን ነው family የሚመሰርትበት አጥቢያ ቤተ ክርስቲያን የግድ ያስፈልገዋል። ያንን ቦታ ካገኘ በቃ አጥቢያ ቤተ ክርስቲያኑ ያ ነው። ስለዚህ አንድ ዘማሪ ያለኝን ነገር እዛ ላይ ጠቅሻለሁ። ታዋቂ ዘማሪ የት አጥቢያ ልያዝ፣ ምን ትመክረኛለህ አለኝ። Okay፣ እንግዲህ እንደዚያ ጸልየህ ተያዝ። አለመያዝ ግን ምርጫ አይደለም። በዚህ ችግር የተያዙት by the way ብዙ አገልጋዮች ናቸው። ብዙ ታዋቂ ዘማሪያን፣ ብዙ ታዋቂ ሰባኪዎች፣ በተለያየ መንገድ ላይ የሚያገለግሉ ሰዎች አጥቢያ ቤተ ክርስቲያን። ስለዚህ ሁለት ነገሮች መስተካከል አለባቸው። አንደኛ ቤተ ክርስቲያናት፣ በዋናነት ቤተ ክርስቲያናት በስራቸው ላደጉ ወይም አብሯቸው ለሚያገለግሉ እግዚአብሔር የአደባባይን መድረክ የሰጣቸው። አይሽ አጥቢያ ቤተ ክርስቲያን አለ፣ አደባባይ church የሚባል አለ። አንዳንድ አገልጋዮች አጥቢያ ቤተ ክርስቲያን ውስጥ ሳይያዙ አደባባይ ላይ ይታይ እንትን አላቸው። So የቤተ ክርስቲያን መልክ ላይ አደባባዩ ላይ በጣም ታዋቂ አገልጋዮች የሆኑ አጥቢያ ቤተ ክርስቲያን ውስጥ ለመያዝ ሲፈልጉ ለዛ የሚመች መንፈሳዊ platform፣ ያ ሰውዬ ታዋቂ ስለሆነ ብቻ ሳይገሰጽ የሚኖርበት፣ በስርዓት እንዳይዝ ምናምን ሳይሆን በስርዓት የሚሄድበት፣ including የሚሄድበት ቦታ፣ የሚያገለግልበትን ቦታ ቤተ ክርስቲያን እያወቀችበት የምታደርገውን ነገር ቢመቻች።
አሳሪነቱ ይሄ ተጽዕኖውን ብትሰብር church አንደኛው። ሁለተኛ ጥቅሙ ዘርፈ ብዙ ነው። By the way አጥቢያ ቤተክርስቲያን መኖር ማለት ጥቅሙ ብዙ ነው፣ በጣም ብዙ ነው። መንፈሳዊ protection ታገኛለሽ። መንፈሳዊ guidance ይኖርሻል። በዛ ላይ ደግሞ አብሮ ለአንቺ የሚጸልዩ ሰዎች ይኖራሉ። ህይወትሽን የሚከታተሉ ሰዎች ይኖራሉ። ገብቶሻል። At least ብታጠፊ ትገሰጫለሽ፣ ብትወድቂ ትነሻለሽ።
ጀርሼ ትንሽ challenge ላድርግህና ግን እዚህ ጋራ አሉ ወይ እንደዚህ አይነት ነገሮች አሁን ቤተክርስቲያን አካባቢ?
Please, please.
እውነት እኔ አሁን እኔ አጥቢያ ቤተክርስቲያን አለኝ ታውቃለህ። ግን ከእኔ ደግሞ አንተ በብዙ ትቀርባለህ። አሁን አገልግሎት ውስጥ በተለይ ከዝማሬ አገልግሎት ጋር ተያይዞ የእግዚአብሔር ቃል የመስበክና የማስተማር ጸጋ ካለብህ ደግሞ በጣም ቻሌንጁ ብዙ ነው እና ይሄ ማንክደው እውነት ነው። እንዳልኩት ከኔ አንተ ብዙ ሰዎችን የማግኘት አጋጣሚ ስላለ ቻሌንጁ በጣም እንደምናስበው ቀላል እንዳልሆነና አንዳንዴ አጥቢያ ቤተ ክርስቲያን ይኑርህ ብለህ አገልጋይን ለመገሰጽ ድፍረት እስከምታጣ ድረስ። ለምን ካልከኝ ባለፈው ከሆኑ ወዳጆች ጋር በአንተ ጽሁፍ ተነስተን ስናወራ ነበረ። በፊት አሁን ያልካቸውን protection ኖች፣ መንፈሳዊ ከለላዎች፣ financial support፣ ቤተሰብ፣ የተለያየ ነገር ከቤተ ክርስቲያን አገልጋይ challenge ም እንዳለ የዘመኑ የዛ ጊዜ challenge እኮ ይኖረዋል።
ይኖራል።
ከዛ ደግሞ ግን አለ አንድ አጥቢያ ቤተ ክርስቲያን በመሆን ሲጀመር ለአገልግሎት በር ራሱ በፊት እኮ ዘሪሁን እባላለሁ በጌታ ነኝ ካልክ በኋላ የት ቤተ ክርስቲያን ነው ወይም ደግሞ አንተ በሆነ ነገር ከታወቅ ዘርሽ የእንትኑ የሙሉ ወንጌሉ የመሰረ እንደ ቅጽል ስም ነው ቤተ ክርስቲያን ይዟ የምትጠራው። አሁን እንደሱ አይነት organizational የሆነ ጥራት ያለመሆኑ፣ ይሄ one man leadership የሆኑ ቤተ ክርስቲያኖች ረጅም ዓመት አገልግለህ ኮራ አብረህ አድገህ ምናምን ስትቀጥል በሆነ አንድ person interest ከነገ በኋላ እንዳመጣ የምትባልበት ቤተ ክርስቲያን ተገቢ የሆነ እና feel ታደርገዋለህ ብዬ አስባለሁ። ጸጋ፣ vision፣ የሆነ ነገር ውስጥህ ኖሮ መታፈን በጣም ከባድ ስሜት አለው እና ከዚህ የሚፈነዱ ወጣቶች፣ ከዚህ ስሜት የሚወጡ ወጣቶች ያለ አጥቢያ በአገልግሎት ውስጥ ተሰግስገው እና እነሱን እንዴት ነው challenge ማድረግ የምንችለው?
ይኸውልሽ፣ ለዚህ ነው ቤተ ክርስቲያን መስተካከል አለባት በለው። አሁን ለምሳሌ ከነዚህ 10 ዓመት 15 ዓመት በፊት የነበሩ ብዙ ዘማሪያን አጥቢያ ቤተ ክርስቲያን ነበራቸው። አሁን ያሉት ምኑ ብዙዎቹ አላቸው ወይ? እንዳይኖራቸው ያደረገው ነገር ምንድን ነው? ስለማይፈልጉ ነው? በጣም ዱርዬ ስለሆኑ ነው? ነው ብቻ አይደለም። አየሽ፣ ሁል ጊዜ grace የሚባለው ነገር፣ ጸጋ የሚባለው ነገር open ነገር ይፈልጋል። ብዙ ሰዎች by the way ቤተክርስቲያን ውስጥ ቁጭ ብለው ጸጋቸውን አፍነው የገደሉ ብዙ ሰዎች አሉ። ማለት church አላቸው፣ ግን ደግሞ ምን የላቸውም ጸጋቸው። ለምን? ቤተክርስቲያኒቱ office ኣቸውን አይታ ያንን አገልግሎት ለአካሉ ይጠቅማል ብላ በር አልሆነችም። መድረክ የማይሰጣቸው ብዙ ጸጋ ያላቸው ሰዎች አሉ። ስለዚህ እነዚህ ነገሮች መስተካከል አለባቸው። ግን አሁን point is ምንድን ነው መሰለሽ፣ የሆነ ሰው መነሳት የማይቻልበት level ላይ ነው ማለት ትክክል ነን ማለት እኮ አይደለም። ስለዚህ ማንሳትና at least እንኳን ያለንበትን ማወቅ ያስፈልገናል። ማለት እኔ በጣም እጅግ ነው ማምነው አንድ ሰው በተቻለው አቅም፣ እኔ by the way ቤተ ክርስቲያን ውስጥ ያልኖርኩበት ዘመን ነበር። በነዛ ዘመናት በጣም የተከፈለውን ዋጋ የትግል ኑሮ ግን ምንድነው፣ የሆነ ቦታ ትሄጃለሽ፣ ታገለግያለሽ፣ ከብዙ አገልጋይ ጋር ትተዋወቂያለሽ ምናምን፣ የትግል ኑሮ ነው። ቤተ ክርስቲያን ስል እኔ የሆነ ለስም ብዬ የሚይዘውን church አይደለም። አንዳንድ ሰዎች እዛ church ኣቸው አይሄዱም። 20 ዓመት፣ 10 ዓመት፣ sorry ባለስራ 5 ዓመት፣ 2 ዓመት፣ 3 ዓመት ሊሆናቸው ይችላል። ግን የ church ነህ ስትለው እንትን church ነኝ ይልሻል። Church ማለት የምትጠሪበት መጠሪያሽ ማለት አይደለም። Church ማለት ህብረትሽ፣ አንቺነትሽ የሚሰራበት ቦታ ማለት ነው። ስለዚህ ከዚህ ነገር አንጻር reback ወደኋላ መልሼ ወደፊት ላምጣሽ አልኩ። ለዛ ነው reback ነው ችግሩ። ወደ church ነው የምመልሰው። ከዛ ደግሞ ወደ አገልጋዮቹ ነው የምናመጣው። አሁን አገልጋዮቹ ፈቃደኛ መሆን አለባቸው። በጣም ራሳቸውን ready ማድረግ አለባቸው። በዛ ላይ ደግሞ አሁን ለአገልጋይ submit መሆን የማይችሉም ብዙ አገልጋዮች አሉ። By the way ለቤተ ክርስቲያን ጸጋና authority፣ በነገራችን ላይ አገልጋዩ ያለው ጸጋ ስጦታ ነው። ቤተ ክርስቲያን ያላት authority ነው። በ authority እና በጸጋ ስጦታ ማለት ሰማይ ከምድር ልዩነት አለ። ነገሮች ሁሉ የሚገዙበት፣ ስልጣናት ሁሉ ማለት ነገሮች ሁሉ የሚታዘዙበት አቅጣጫ ቤተ ክርስቲያን ትባላለች። Church መምጣት ያለባት ወደዚህ authority ነው፣ ወደዚህ አሰራር ነው፣ ወደዚህ unity ነው፣ ወደዚህ አመራር ነው።
አገልጋዩ ደግሞ ያለውን ነገር ይዞ ጸጋውን ተቀብለው፣ አንዳንዶቹ ጸጋ እንዳለሽ ያውቃሉ፣ ግን ተፈትነሽ ትታያለሽ ተብለሽ ብዙ ዓመት ያቆዩሻል። በዛው ጸጋሽ fail ያደርጋል። እንደዚህ አይነት church ላይ ቁጭ ብለሽ ከምታፈን ብለሽ ትወጫለሽ።
በፊት ግን ጸጋህን ራሱ by the way የምታውቀው፣ እኔ አሁን እውነት ይሄ በጣም የበፊትን ቤተ ክርስቲያን ከማድነቅ ያሁንን ከመንቀፍ አይደለም። ግን እኔ በክርስትና ውስጥ ረጅም ዓመት የኖሩ ያገለገሉ ምናምን ቤተሰቦች ጋር ትልልቅ የሚባሉት እናት ቤተ ክርስቲያን የሚባሉት ውስጥ ስሰማ ወይም ትልልቅ እህትና ወንድሞቼ ጋር ሳይ ያደግኩት ነገር የጸጋ አይደለም። ጸጋህን አደባባይ አንተ አውጥተህ ወደ አጥቢያ ልትመለስ፣ ጸጋ ስጦታህን የምታውቀው አጥቢያ ቤተ ክርስቲያን ውስጥ የሚያውቅልህ አገልጋይ እዛ ነው ያለው። እንደዚህ አይነት ነገር አይብሻለሁ፣ እንደዚህ አይነት ነገር አይብሃለሁ ተብሎ እኔ መስበክ እንደምችል፣ እኔ መዘመር እንደምችል፣ እኔ እንትን እንደሆነ ቤተ ክርስቲያን አንድም ጸጋችንን የምታቅልን ወይም እንደዛ አይነት ዘመን የነበረበት እንትን ነበር። አሁንስ ስንል ደግሞ በዛ መንገድና በዛ ጥራት ያሉ እንዳሉ ሆነው somehow ግን እኔ በጣም ስለሚያመኝ ነው ሳስበው የሆኑ ነገሮች ባይኖሩህ ደግሞ የሚመረጥበት ሰላም ሆነ ለመቀጠል ረጅም እንትን ለማለት ቆንጆ ምዕመን መሆን፣ ከኋላ ተቀምጠ መውጣት፣ እቺ ነገር ትስተካከል አለማለት፣ እንዳልከው ያ ነገር manifest ሲያደርግ አለመታየት ከቤተ ክርስቲያን ጋር የሚያግባባ እውነት የሚመስልባቸውም ሁኔታዎች አሉ።
ለምን መሰለሽ፣ ለምሳሌ አሁን የምትይው የምንለው ችግር እኮ አጥቢያ ቤተክርስቲያን ብዙ እንዳይኖራቸው ያደረጉት እኮ የቀደሙ የ church ኦች culture ም ጭምር ነው። አሁን አገልጋዮቹ ላይ ጀጅም አናረግም። ግን ምንድነው ብዙ አገልጋዮችን ደግሞ ለማዳን ያለን ብቸኛ አማራጭ አጥቢያ ቤተክርስቲያን መኖር ነው። ህብረት የሚያደርጉበት ቦታ የሌላቸው አገልጋዮች በብዙ ጥቃት ውስጥ ያልፋሉ። ብዙ ነገር ጸጋቸው እያደገ አይመጣም፣ እየወደቀ ይመጣል። So በጽሁፌንም በደንብ ስታነቢው ቤተ ክርስቲያንንም አገልጋዮቹንም ነው የሚነካው። ቤተ ክርስቲያናት ለአገልግሎት ለጸጋ እኔ በጣም ይገርመኛል። እነሱ ስር አድገው ትልቅ ጸጋ እያለበት የማይቀበሉት ልጅ ሌላ ቦታ ሲሄድ ሌላ ጸጋ ይገለጥበታል። ምክንያቱ ለምንድን ነው? ስለሚያውቁት already attention ም አይሰጡትም። ግን point is ልጁ እነሱ የሚያሳድጉት እያደጉ የሚደግ በላዩ ላይ ለሚገለጠው መንፈስ ግን የመንፈስ ቅዱስ ስራ ነው። ያንን respect ማድረግ መቻል
ክብሩም እኮ ለቤተ ክርስቲያን ነው አይደል?
በጣም እንጂ። አሁን ለምሳሌ የእንትን church ዘማሪ ስትባይ ራሱ ለ church ኡም respect ነው። ስለዚህ አጥቢያ ቤተ ክርስቲያን መኖር I know ብዙ church ኦች የማይመች system አላቸው ለአገልጋዮች፣ especially ደግሞ ለአገልጋዮች። ብዙ አገልጋዮች ደግሞ already ቤተ ክርስቲያን submit ማድረግ አይፈልጉም። የሚፈልጉም ደግሞ ካሉ አሰራሩ አይመቻቸውም ምናምን። ግን ምንድነው ቤተ ክርስቲያን ለአገልጋዮች የሚመች ቦታ እስካልሆነች ጊዜ ድረስ አገልጋዮች ወጥተው እንደዚህና እንደዛ ሁኑ ብሎ የመውቀስ በጣም አቅም ይኖራታል ብዬ አላምንም። በፍጹም አላምንም።
እኔም balance እንድናደርገው እንትን ያልኩት ያኛውን ይሄ ምንም ጥፋት የለም እኮ ምቹ የሆነ system ውስጥ የምኖረው አንዳንዴ ያው ክርስትናውንም እግዚአብሔርንም ጸጋውንም እስከ አገልግሎት ወይም እስከ ታዋቂነት ድረስ የምትፈልገው ከሆነ በቃ ሆይ ሆይ ሲባል ልትተወው ትችላለህ። ሌላውን disciple አድርጎ በትክክል እንትን ማለቱን ግን ብዙሃኑ የሚወርደው side የሚያዘው አጥቢያ የሌላቸው አገልጋዮቹ ላይ ስለሆነ እነሱ ሳይተው የወጡት ስቃይ ይላል።
ምን መሰለሽ፣ ይኸውልሽ አሁን ለምሳሌ እኔ አጥቢያ ቤተ ክርስቲያን ሲኖረኝ ዝም ብሎ ተመችቶ ነው ወይ ዘሪሁን ነው አይደለም።
ይኖራል፣ comment ይኖራል እንትን ያ
አለ መሪነት ውስጥ አገልግሎት ውስጥ አለ። የማይመች ነገር የለም ወይ? ይኖራል። ግን ክርስቶስ ኢየሱስ የቤተ ክርስቲያንን ነገር ሲሰራው ቤተ ክርስቲያን ህብረት የምናደርግበት ቦታ እንደሆነ አስቦ ስለሰራት፣ ቤተ ክርስቲያን የምትመራው በሰዎች ስለሆነ፣ ሰዎች ደግሞ የራሳቸው የሆነ ድካም motive ያለባቸው ስለሆኑ ስህተቶች አሉ፣ conflict ኦች አሉ። Point ኡ ግን ምንድን ነው ብለሽ ካልሽኝ አንደኛው ብዙ ሰዎች እኮ ለ church ታማኝ ሆነው እኮ በጣም ብዙ ብዙ የኖሩ የሚችሉ ሰዎችን እናውቃለን። አገልጋዮችን ደግሞ አውጥተው ትልቅ አገልጋይ ያደረጉ አጥቢያ ቤተክርስቲያናትም እናውቃለን። አሉ፣ በደንብ አሉ። ብዙ ቸርቾች ትልልቅ አገልጋይ አውጥተው ታዋቂ ያደረጉ በጣም ለክርስቶስ አካል። አሁን ለምሳሌ አንድ መዝሙር እየዘመርሽ ቲክቶክ ላይ famous ትሆኛለሽ።
ታዋቂ ትሆኛለሽ። ጸጋሽ
ካሴት ካለው ሰውዬ በላይ
በላይ ትሆኛለሽ። በቃ ምንም ማድረግ አይቻልም። ዘመኑ ነው። እና ለምሳሌ የሆነ ዘመን ማይታወቅ ልጅ የሆነ ሰዓት ላይ በጣም በአንድ መዝሙር በሁለት መዝሙር famous ሆኖ ታይታይ ከዛ ለአገልግሎት መጋበዝ ይጀምራል። አይሽ ቤተ ክርስቲያን ግን ቢኖረው ይሄ ልጅ ማን ጋ ነው የምትሄደው? የት ነው የምትሄደው? አትሂድ ብሎ መዝጋት በራሱ አደጋ ነው። ምክንያቱም የአደባባይ አገልግሎት በር ተከፍቶለታል። ሰውየው mature ና ጎበዝ ከሆነ ስለ ሲናች የምትባል ዝማሬ ልንገርሽ። ሲናች ማለት ፓስተር ክሪስ የሚባል አገልጋይ አለ። እሱ ጋር የምታገለግል ሴት ናት። ሲናች አስራ ምናምን ዓመት ቁጭ በይ ተብላ church ውስጥ ብቻ ነበር የምታገለግል፣ ማለት submit አድርጋ ማለት ነው። ፓስተር ክሪስ ጊዜ እኮ ዝም ብለሽ እንትን ከዛ የሆነ ዘመን ሲመጣ አሁን ተሻገር አሁን internationally ዘማሪ ናት። በዓለም አቀፍ ሲናችን ምናልባት ታውቋታላችሁ። Giant የእግዚአብሔር ሴት ናት። አሁን እሷ አይ አልፈልግም፣ የሆኑ በሮች ተከፍተውልኛል ካናዳ፣ አሜሪካ ምናምን ብላ ቱር ብትል ይሄ አሁን ያላትን grace anointing ይዛ አትወጣም። አየሽ አሜሪካ ማገልገል የሆነ ትልቅ church ማገልገል የመንፈስን ምሪትና አሰራር መከተል ማለት አይደለም። ስለዚህ የተከፈተ በር ሁሉ ከእግዚአብሔር አይደለም። በር የሚዘጉትም እግዚአብሔር፣ አንዳንዴ ብዙ ሰዎች በር እንደሚዘጉም እናውቃለን። Point is ግን ምንድን ነው? ጎበዝ ሰዎች ከሆኑ submit ያደርጋሉ። ጸጋን ማፈን ግን አደገኛ ችግር ነው። ጸጋን ምክንያቱም በቃ አቅም እያላቸው ምናምን እያላቸው ጽንስ እያላቸው በውስጣቸው ጽንሱ እየዘለለ በምንም እንደሌላቸው reject ስታደርጊያቸው ጽንሱ እርግዝና ስለሆነ ፈንድቶ ይወጣል። ከዛ ሌላ ቦታ ላይ ፍሬያማ ይሆናሉ። ስለዚህ ቤተክርስቲያናት እስካሁን ያለውም ችግር እኮ እኔ ለዚህ ነው የምለው አሁን ያለውን የትውልድ ችግር ከነው ከወጣቶቹ መጀመር አትችልም። የሆነ ዘመን ችግር እያደገ መጥቶ ነው የፈነዳው። ስለዚህ የአዲሱን ትውልድ ብቻ ተጠያቂ የሚያደርግም መሪም አሰራርም ካለ ስቷል። ምን ማለት ነው? የቀደሙ ስህተቶች ተደማምረው መጥተው የቀደሙ ድካሞች ተደማምረው መጥተው ነው። አጥቢያ ቤተክርስቲያንን በተመለከተም ያው ነው። ግን ምንድን ነው ካልሽኝ በተቻለ አቅም እነዚህ አጥቢያ ቤተክርስቲያን የሌላቸው ሰዎች አያገለግሉም፣ ጸጋ አይሰራባቸውም፣ እግዚአብሔር ልጆች አይደሉም አይደለም። Point ኡ እሱ አይደለም። ግን በክርስቶስ አካል ቤተክርስቲያን አጥቢያ ቤተክርስቲያን ቢኖራቸው፣ እዛ የሚያገለግሉበት ቢኖራቸው፣ ወይም ደግሞ አንዳንድ ሰው አንዳንድ አገልጋዮች ደግሞ ታዋቂ አገልጋዮች ፓስተር አላቸው፣ spiritual pastor አላቸው። ፓስተር ቢኖራቸው፣ መንፈሳዊ mentor ቢኖራቸው፣ especially ይሄ ይሻላል ይመስለኛል አሁን ላሉት spiritual mentor ቢኖራቸው፣ አብሮ የሚጸልይላቸው፣ ህይወታቸውን የሚከታተል፣ የሚሰሙት፣ የሚያከብሩት mentor ቢኖራቸው፣ እንደዚህ አይነት ነገር ላይ ቢመጡ በጣም life ኣቸው shape ይሆናል። በጸጋ የሚያግዛቸው ሰው ቢኖር። እኔ ያሳዝኑኛል ዘማሪዎቻችን በጣም እንደዛ አገልግለው እንደዛ ደግሞ ኢትዮጵያ church ታውቂያለሽ የምትባረክ church ም አይደለችም። በጸጋ በአንቺ ጸጋ በደንብ በዝማሬሽ እየተጠቀሙ የሆነ ነገር ላይ ከተገኘሽ ደግሞ የሚወቅጡሽ ናቸው። ስለዚህ mentor ሲኖር፣ አብሮ የሚጸልይ ሲኖር፣ submit የሚያደርግለት፣ ይሄ ነገር ትክክል አይደለም stop ብሎ የሚገስጽ፣ የሚያከብሩ፣ mature ያደረጉ at least mentor ኦች ይኖሯቸው። ስለዚህ mentor ካላቸው mentor ኡ protected ይሆናሉ እና በዚህ መንፈስ ቢታይ ጥሩ ነው።
ለመደመጥ እኔ ምን አስባለሁ፣ ለመደመጥ በጣም intimacy matter ያደርጋል።
Of course.
ለምን ደርሲ እውቀት by the way አሁን እውቀት በደንብ አለ አይደል?
በደንብ አለ።
Church ሳልሄድ YouTube ከፍቼ ብዙ ስብከት ልሰማ እችላለሁ። ካፌ ተገናኝተን ከአንተ ጋር እያወራን ብዙ ቃል share ልንደራረግ እንችላለን። እና እንዳልከው authority ውን ያው ቅድም ያኛውን ወገን ወግኜ ሳይሆን እንድናነሳው ነው።
ትክክለኛም ጥያቄ ነው።
አዎ፣ እንድናነሳው ነው። ግን በጣም ማለት የምፈልገው ለቤተ ክርስቲያን እየመሩ ላሉ ሰዎች ያለን አደራ አደራ እንዳለ ሆኖ፣ ማለት የእግዚአብሔር ቃል እንደሚነግረን እነዚህ የጸጋ ስጦታዎች ለቤተ ክርስቲያን የተሰጡት እዚህ ቤተ ክርስቲያን ውስጥ function እንዲያደርጉ፣ ቪዲዮ ላይ social media ላይ የሆነ ነገር ላይ ብቻ ሳይሆን በትክክል አካል በሆነች ቤተ ክርስቲያን ላይ function እንዲያደርጉ ምቹ environment መፍጠር ቢቻል which is በጣም great።
Of course.
ግን ደግሞ ከአገልጋዮች አንጻር ጽሁፍህ ላይም በደንብ እንዳነሳኸው ጳውሎስ ይመስለኛል የሆነ ስፍራ ላይ እኔ አገልግዬ በመጨረሻ የተጣልኩ እንዳልሆን እሰጋለሁ ይላል። እና አሁን በአገልግሎታቸው የተጠቀምን አጥቢያ ቤተክርስቲያን የሌላቸው አገልጋዮችን እኔ እንደዛ ነው ማስበው። ማለት እኔ እናንተ በዝማሪያቸው ልንባረክ እንችላለን፣ በስብከታቸው ልንባረክ እንችላለን። አሁን እኛ እንቀበላቸዋለን አንቀበላቸውም፣ እነሱ ልክ ናቸው አይደሉም አይደለም። እነሱ ግን ደህና እንዲሆኑ የእነሱ ህይወት ዘርሺ አንተ ብዙ ማለት በቅርበት ታውቃለህ ብዬ ስለማስብ ከብዙዎቹ ጋር በጣም መዝሙራቸውን ከፍተን የምንባረክባቸው ዘማሪዎች አጥቢያ ቤተ ክርስቲያን በመያዛቸውና ባለመያዛቸው እኔ እናንተ ጋር የደረሰ ችግር ላይኖር ይችላል። ግን እያገለገልክ የእግዚአብሔርን መንግስት ላይ የሚሰራ ነገር እያደረግ የሆነ ቀን ሲከፋህ ሌሊት ተነስተህ ብትደውልለት የሚጸልይልህ ፓስተር አለመኖር ያስከፋል።
ለነሱ እንዴ በጣም ያሳዝኑሻል እኮ። በጣም ደግሞ በጣም ቢገርምሽ አሁን ስለ ድካም አይደለም የምናወራው፣ ስለ መርህ ነው የማወራው። At least ድካም የሌለባቸው በጣም ጥሩ ናቸው የሚባሉ ዘማሪዎች ራሳቸው አጥቢያ ቤተክርስቲያን የሌላቸው አሉ። Point ኡ እሱ አይደለም። ስለ ድካም ስለ መበርታት ምናምን አይደለም። Point ኡ ምንድን ነው? More fruitful እንዲሆኑ፣ more ጠቃሚ እንዲሆኑ። ምክንያቱም እያንዳንዱ ዘማሪ ታዋቂ ከመሆኑ በፊት encounter ኡ የመጣው church ውስጥ ነው፣ የሆነ church ውስጥ ነው። ስለዚህ ያንን ነገር ለማስቀጠል church ያስፈልገዋል። Church ሲያስፈልገው አሁን አንዳንድ ዘማሪዎች በጣም huge ይሆናሉ፣ ወይም አንዳንድ አገልጋዮች ትልቅ የሆኑና ብዙ ፍሬ ይኖራቸዋል። ለነሱ ይሄ እንትን ይፈልጋል። በቃ እኛ ስለምንወዳቸው በጣም እኔ በጣም ነው የምሳሳው። በጣም በጣም ያውቃሉ ደግሞ ማለት ብዙ እሞክራለሁ አብሬው ለመስራትና በዝማሬው ተባርኬ የምጠላው ሰው እንዲኖረኝ አልፈልግም። በስብከቱ ተባርኬ የምጠላው ሰው የለኝም እኔ፣ ምክንያቱም ሰውየው ላይ እግዚአብሔር ሰርቷል። ስለዚህ I respect ሰውየውንም ነው የማከብረው፣ ሰውየውንም ነው የምቀበለው። እና አካሄዱን ማታምኝበት ነገር ሊሆን ይችላል። የህይወት አቋሙን ላትቀበይ ትችላለሽ። ግን grace ኡን ስትቀበዩ respect ማድረግ ያለብሽን ነገር ታደርጊያለሽ። እና ከዚህ አንጻር በዚህ መልክ
ሁለቱም ልክ ነው። ያው የቤተ ክርስቲያንንም የአገልጋዮችንም፣ ግን ከአገልጋዮች side ያለውን ከወቀሳ ሳይሆን ከስስት እንደሆነ feel እንዲያደርጉ ለእነሱ ደህንነት ሆነን ስለተጠቀምን ከነ ቻሌንጁ ቅድም እንዳልከው ቢደክሙ ይሆን እንዲህ ባይሆን የሚባሉ
Thank you. ከነ challenge By the way ይቅርታ ይልበልሽ፣ ሰው የሚመራው ማንኛውም ተቋም ስህተት አለው። አንቺም እኔም የምመራው ሊሆን ይችላል፣ ማንም ይምራው። ምክንያቱም ሰዎች ከእውቀት ከፍለን ነው የምናውቀው፣ ከጸጋ ከፍለን ያለን፣ ከመረዳትም ከፍለን ያለን። ስለዚህ እኔ የምመራው ነገር ስህተት አለው። ስለዚህ ማለመቸው ሰው የምጎዳው ሰው ይኖራል። ስለዚህ ቸርቾች ይህን ስንል እየተመቹን አብረን እንቀጥላለን፣ ግን ህብረት ያስፈልገናል።
የእግዚአብሔር ትእዛዝ ስለሆነ ብለን ወይ በዚህ እንዝጋው።
ትእዛዝ፣
በቃ መርህ ስለሆነ፣ principle ስለሆነ Comment የምናረጋቸው የሆኑ ነገሮችም ባሉበት ግን በአጥቢያ ቤተ ክርስቲያን መሆን የምናገለግልበት የእግዚአብሔር መንግስትና ቤተ ክርስቲያን እኛንም ደግሞ እንዲያገለግለን፣ በድካማችን እንዲረዳን፣ እንዲያነሳን ይሁን ለማለት ያህል ነው ያነሳ ነው።
Of course. በጣም Thank you.
ደስ ብሎኛል በጣም ይሄንን ሀሳብ በማንሳታችን።
Thank you.
የብዙዎቹ ውስጣዊ ጥያቄ እንደሆነ አስባለሁ።
በጣም
ደግሞ ከኛም ንግግር ባለፈ እግዚአብሔር በብዙ ጸጋ አገልግለው አሁን የት እንረፍ፣ ማን ይጸልይልን፣ ማን ይርዳል ለሚሉ እውነት በኢየሱስ ስም በቃ እግዚአብሔር ይድረስ።
ይረዳናል። እውነት ነው፣ እውነት ነው፣ እውነት ነው።
እግዚአብሔር ይድረስ። በጣም በመንፈሱ እንኳ
ውሃ yeah ጥሩ ነው። ውሃ እየጠጣ
ውሃ ጠጣ። እንግዲህ ካነሳናቸው ደግሞ ሀሳቦች ጋር ተያይዞ እዚህ ሰማይ ፖድካስት የሚመጡ ሁሉ በእነሱ አቅጣጫ፣ በእነሱ የህይወት ልምድ፣ በእነሱ መንገድ ዘርሼ ለዚህ ትውልድ ማድረስ የሚፈልጉት የምክር ቃል ይኖራቸዋል ብዬ አስባለሁ። አንተም እሱን ቃል share ብታደርገን፣ እሱን ሀሳብ ብትነግረን ብዬ እድል እሰጣለሁ። ምን እላቸዋለሁ? አታስፈራሪን ይሉኛል። እንደውም የመጨረሻ ካሜራችሁ ቢሆን፣ ይህንን ትውልድ ለመጨረሻ ጊዜ ቢሆን የምታገኙት በዚህ ቪዲዮ፣ እቺን ልምከረው የምትሉት ነገር ምንድን ነው ላለው እኔ ምክር ስለምወድ እና እኔና የሚያዳምጡን ሁሉ ይህን እመክራለሁ የምትለንን ነገር ሰምተን።
ምንድነው ለወጣት ትውልዶች ብዙ ጊዜ በልብ የሚመላለሰው especially ሰሞኑ የእግዚአብሔር ትውልድ እናንተ ናችሁ ማለት እፈልጋለሁ። ለመሰለሽ ብዙ ጊዜ ተስፋ አስቆራጭ ነገር አለ አይደል? Church አካባቢ በቃ እግዚአብሔር ወጣቱ ላይ ወጣቱን እንትን እንዳለ no፣ እንደዛ አይደለም። ይኸውልሽ ቤተ ክርስቲያን እስካለች ድረስ ወጣት፣ ምክንያቱም የቤተ ክርስቲያን አገልግሎት እንቅስቃሴ ተራማጅ ነው። አባቶቻችን ላይ ሰርቷል። ዛሬ እኛ ላይ ይሰራል፣ ነገ ደግሞ እኛ ምን እንላለን somebody ላይ ይሰራል። ስለዚህ የመጀመሪያ ወጣቱን ትውልድ ራእያችሁን Pick አድርጎ እላለሁ። ወንዶች ይሁኑ፣ ሴቶች ይሁኑ፣ አገልጋዮች ይሁኑ፣ ዘማሪ ይሁኑ፣ ሰባኪ ይሁኑ፣ ከ spiritual ዓለም ወጥቶ secular ላይ የሚሰሩ ይሁኑ፣ be visionary፣ ባለራዕይ ይሁኑ። እግዚአብሔር ለሰጣችሁ ድምፅ ታዘዙ። ምክንያቱም church ላይ abort ከምትደረጊበት አንዳንዴ ከሚያጋጥሙ ነገር አንዱ፣ life ም challenge ም ከሚያስጠልሽ ነገር አንዱ ጽንስ ነው። ጽንስ እግዚአብሔር በውስጥሽ ያስቀመጠው የራእይ መገለጥ ነው፣ ወይም ደግሞ የራእይ ፍሬ ነው። So ጽንስን abort ከሚያደርጉ ነገር ራሳቸውን እንዲጠብቁ advice አደርጋለሁ። ምክንያቱም challenge ኦች በጣም ብዙ ስላሉ፣ በጣም ብዙ ስላሉ። ምክንያቱም ፓስተር በቀለ ወልደ ኪዳን በጣም የምወደው ሰው ነው። ምን ይላል? እግዚአብሔር የወጣት ወዳጅ ነው ይላል። ምን ማለት ነው? ሁልጊዜ እግዚአብሔር ከ young generation ጋር ይሰራል። አሁን ቤተክርስቲያን የሚመሩ ትላልቅ አባቶች እግዚአብሔር ሲያገኛቸው 16፣ 17 ዓመት፣ 20 ዓመት፣ 14 ዓመት እያሉ ነው። ስለዚህ በእነሱ ሰርቶ እዚህ ካደረሰ ዛሬም ባለው ወጣት እግዚአብሔር ይሰራል። ስለዚህ እንኳን አባቶች ኖረውን ቀርቶ አባቶች ሳይኖራቸውም በእነሱ ያንን ከሰራ እግዚአብሔር በእኛ አባቶች ኖረውን ደግሞ more በወጣቱ ትውልድ ይሰራል። ስለዚህ የአባቶችን ምክር ይዘው፣ እነሱ ላይ ያለውን vision ይዘው፣ ለነገ ተስፋ ይዘው እንዲሰሩ advice አደርጋለሁ። ይሄ ነው።
እኔና ትውልዴ ምክርህን ተቀብለናል።
Thank you.
ዘርሽ በጣም አመሰግናለሁ አክብረኸኝ እዚህ ስለመጣ፣ ብዙ ሀሳቦችን ስላነሳን።
Thank you በጣም።
Hopefully ደግሞ ከሁለተኛው መጽሐፍ በኋላ ተገናኝተን ደግሞ በሰማይ ፖድካስት እንጫወታለን ብዬ አስባለሁ።
እንገናኛለን።
Thank you በጣም።
አንቺም በርቺ። በጣም ትልቅ አቅም አለሽ በላይሽ ላይ። ብዙ ጊዜ ነው ተገናኝተን ያወራነው። በጣም ትልልቅ መስራት እንደምትችይ አምናለሁ። በትክክል ደግሞ ሆኖ አያዋለሁ።
አሜን።
እርምጃዎችሽ በጣም አስደናቂ ናቸው። እግዚአብሔር ከአንቺ ጋር ነው። በጣም በርትተሽ ስሪ። ለትውልድ የሚሆን ነገር ሁሌ ይኖረዋል። እግዚአብሔር ምን መሰለሽ፣ እግዚአብሔር በሰዎች ውስጥ ለትውልድ የሚያስቀምጠው ነገር አለ። ስለዚህ በአንቺ ውስጥ የተቀመጠ ለትውልድ የሚሆን box እንዳለ አምናለሁ። ያንን ከፍተሽ ለትውልድ መስጠት ቀጥዪ፣ አትፍሪ።
እሺ ዘርሽ፣ አመሰግናለሁ በጣም። አንተ ውስጥ ካለው ጸጋ ስጦታ አንዱ ቀጥሉ ማለት እንደሆነ አይቻለሁ። እንግዲህ በሰማይ ፖድካስት ባለን ልምድ ባህል መሰረት እኛ እንደዛ ጸልየን እንጀምራለን። ወደዚህ የምንጋብዛቸው እንግዶች ደግሞ አመስግነውልን ነው የምንጨርሰው። ወደ ጸሎታችን ሄደን ነው ዛሬ የምናጠናቅቀው። እናንተን ግን በዚሁ እሰናበታለሁ። አብሬያችሁ የቆየሁትኝ እህታችሁ ትዝታ ተክሉ ነበርኩኝ። ሰማይ ፖድካስት ከተለያዩ እንግዶች ጋራ የሰማዩን እናውራ እያልን ወደ እናንተ እንቀርባለን። Subscribe፣ like፣ share ማድረግ አይረሳ። ተባረኩ።